ሰላም እንደምናችሁ፣ ሰላም ናችሁ ወይ? ገብቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? እንግዲህ ዛሬም በምህረቱ አለን፣ ጌታ እየረዳን። መጀመሪያ የገባችሁትን ሰላም ብዬ ከዛ ቀጥታ የእግዚአብሔርን ቃል share አደርጋችኋለሁ። እንደምናችሁ ሰላም ናችሁ ወይ? ትንሽ ድምፄ እንግዲህ ጠዋት ስለሆነ ጎርናና ነው፣ ቢሆንም ትታገሱኛላችሁ ማለት ነው። እየቆየ ሲመጣ እየጠራ ይመጣል። እንደምናችሁ good morning። እዚህ good morning ነው የሚባለው። አብዬ እንደምነሽ? አብዬ የተወደደች አብራኝ የምታመልክ እህቴ ነች። ተባረኪ። በያን ሰላም ብያለሁ። ሀና ሰላም ብያለሁ። ኢየሱስ ጌታ ነው። እንደምናችሁ ሰላም ናችሁ ወይ? ሚስጥር good morning ብያለሁ። አብዬ ተባረኪልኝ። ይቻላል ጌታ ያድናል። ሰላም ብያለሁ። ጌታ እንግዲህ አንዳንዱ አይነበብም። ጌዲዬ እንደምን ነህ? ሁሉ ሰላም። ዮዲት ሰላም ብያለሁ። ሳራ ምህረት ፍቃዱ ሰላም ብያለሁ። Anyway ብዙዎቻችሁን አውቃችኋለሁ። ልዩ ነው ሰላሜ በኢየሱስ ፍሬ ሰላም ሰላም ብያለሁ። ሁላችሁም እንደምናችሁ። እንግዲህ ገነት ግቡ እያለች ነው ገነት። እሺ እየገቡ ነው። Anyway invite አድርጉ መግባቴን እንዲያውቁ ሰዎች። አንዳንድ ሰዎች አይደርሳቸውም። ህይወት ሰላም ብያለሁ። ህይወት በክርስቶስ invite አድርጓቸው ሰዎች፣ ምክንያቱም እናንተ invite ሳታረጓቸው የማይገቡ ሰዎች ስላሉ ማለት ነው። ቢታንያ፣ ሀና፣ ቢታንያ የሰላም ብያለሁ። በኒ እንግዲህ ላለማለፍ እሞክራለሁ። መላኩ አንዳንዶች አለፍከኝ እያሉኝ ነው። እንግዲህ ራፊያስ፣ ቲጂ፣ ንግስት፣ ኪያ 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 ሰላም ብያለሁ። መሰረት፣ ያ ብዙዎቻችሁ እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች በጣም የሚገርም ነው እና አንዳንድ ሰዎች ብዙ ጥሩ ጥሩ ምስክርነት ያላቸው በእኛም መካከል አሉ እና ወደፊት እንግዲህ እስቲ እነዚህን ሰዎች ሁሉ ለማቅረብ ሮዝዬ እንደምን ነሽ? የተወደድሽ ሁሉ ሰላም። እሙ ያባቷ ነፂ በጌታ ገኒ እንግዲህ ሁላችሁም እግዚአብሔር ዘመናችሁን ይባርክ። እንዳልኳችሁ ሰዎች እንዲገቡ invite አድርጓቸው። ዛሬም የማለዳ ቃል አስተላልፍላችኋለሁ። እግዚአብሔር የተወደደ ጊዜ ይሰጠናል ብዬ ተስፋ አደርጋለሁ። የተወደዳችሁ ሁላችሁም እግዚአብሔር ዘመናችሁን ይባርክ፣ ቤታችሁን፣ ኑሯችሁን፣ መውጣት መግባታችሁን ሁሉ ይባርክ። ዛሬ በጣም አንድ ቃል ውስጤ በማለዳ ስለመጣ ይሄንን ቃል አካፍላችኋለሁ። ማህዬ long time ካየሁሽ ደስ ብሎኛል ስላየሁሽ፣ ሁሌ ስለማይሽ። ማርታ እንደገና ተባረኩልኝ። አንዳንዶች በጣም የቆዩ ሰዎች ሳይ ነው እንደገና እያቋረጥኩ ሰላም የምለው። ሳራ ሳራ፣ ብዙዎቻችሁ I know የኔን መልእክት የምትከታተሉ አላችሁ፣ share የምታደርጉ አላችሁ። በጣም ተባረኩ። አባዬ እንደምን ነህ? የሰፈሬ ልጅ ነው ኢትዮጵያ እያለሁ። ብዙዎቻችሁ እንግዲህ ኧረ ተውኝ ልውጣ እንግዲህ ባየኋችሁ ቁጥር እያስለፈለፋችሁ ነውና ተባረኩልኝ። በጣም ነው የማከብራችሁ የምወዳችሁ። ዘመናችሁ ይባረክ። ዛሬም እንግዲህ የእግዚአብሔርን ቃል በዚህ ማለዳ share እናደርጋለን። እስቲ የማለዳ ምግብ እንዲሰጠን አጭር ጸሎት እንጸልይ። እግዚአብሔር እንዲረዳን እንዲባርከን ቃሉን እንዲያስተምረን እስቲ አጭር ጸሎት እንጸልያለን። እግዚአብሔር አምላካችን ሆይ በዚህ ሰዓት በፊትህ አለን። ካንተ የሆነውን ነገር ለመማር ካንተ የሆነውን ነገር ደግሞ ለመመገብ በዚህ ሰዓት አለን። አንተ የስጋ ለባሽ ሁሉ አምላክ ነህ። በዚህ ሰዓት የገቡትን እህቶቼን ወንድሞቼን ታውቃቸዋለህ። ምን እንደሚያስፈልጋቸው በምን አቅጣጫ ምን እግዚአብሔር ሆይ ምናቸው ቢነካ ደህና እንደሚሆኑ የምታውቅ የሰራዊት አምላክ እግዚአብሔር በዚህ ማለዳ ጋብዝሃለሁ። በህይወታቸው ላይ አዲስ ነገር እንድታደርግ ይሄ የተወደደ ቃል በውስጣቸው ለውጥ እንዲያመጣ እንደ ቀድሞ እንዳይሆኑ በህይወታቸው ታድሶ ለውጥ እንዲመጣ ወደ ተሻለ ክብር እንዲመጡ ትላንት በነበሩበት ማንነት እንዳይቀጥሉ በህይወታቸው እግዚአብሔር አምላካችን ሆይ ነገ ያየህላቸውን ነገር እንዲያዩ ያንተ መልካምነትና ቸርነት በጎነት ሁሉ በኢየሱስ ስም እንዲያገኛቸው ለዛሬ ደግሞ የተለቀቀ በረከት በምንም መልኩ እንዳያመልጣቸው ክፉ እንዳያስመልጣቸው እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ ተብሎ እንደተጻፈ መንገዳቸው ቀንቶላቸው እያለ እግዚአብሔር አንተ ለነሱ መልካም ነገር አስበህ እያለ በተለያየ መንገድ ይህንን መልካም ነገር ከህይወታቸው ሊወስድ የሚሞክር የጠላት ስራ ሁሉ በጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። አሁንም መልካምነትህ ከነሱ ጋር ይሁን። የምንሰማውን ቃል ደግሞ ለለውጥ አድርግልን። በዚህ ሰዓት የተጨነቁ፣ ግራ የገባቸው፣ confuse የሆኑ ሁሉ ይጽናኑ። ይሄ የሰላም ቃል እግዚአብሔር በአየሩ ላይ ሲለቀቅ በአየሩ ላይ ያለ የጠላት አሰራር ሁሉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ህይወት ለሚያስፈልጋቸው ህይወት ስጣቸው። እግዚአብሔር ሆይ ምግብ ለሚያስፈልጋቸው ምግብ ስጣቸው። ሰላም ለሚያስፈልጋቸው ሰላም ስጣቸው። ያንተ መልካምነትና ቸርነት በመካከላችን በኃይልና በስልጣን እንዲመላለስ ለአንተ ይሄን ጊዜ አሳልፌ እሰጥሃለሁ። ማንም ሰው በ judgmental mind እንዳይሰማ እግዚአብሔር ሆይ ይህንን ቃል እግዚአብሔር ሆይ ለፈውስ ሲመጣ ሰዎች ignore እንዳያደርጉት እግዚአብሔር ሆይ ወደ ህይወታቸው አስገብተው ለህይወታቸው ለውጥ እንዲሆን በጌታ በኢየሱስ ስም እጸልያለሁ። የትኛውም ሃይማኖት ክፍል ቢሆን ይሄን ቃል ሲሰማ በማስተዋል እንዲሰማ፣ ሰምቶ ደግሞ ለለውጥ እንዲሆንለት እግዚአብሔር አምላካችን ሆይ አንተን እንለምንሃለን። ክብር ሁሉ ለአንተ ይሁን። በምትወደው በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አሜን። ጌታ የተባረከ ይሁን። ዛሬ አብረን የምናየው ቃል የሉቃስ ወንጌል ምዕራፍ 10፣ የሉቃስ ወንጌል ምዕራፍ 10 ቁጥር 40 ከ38 ጀምሮ ላንብበው። ከ38 ጀምሮ አነበዋለሁ። የምፈልገውን ቃል ካነበብኩ በኋላ ቃሉን share አደርጋችኋለሁ። እንዲህ ይላል። የሉቃስ ወንጌል ምዕራፍ 10 ቁጥር 38 እንዲህ ይላል። ሲሄዱም እርሱ ወደ አንዲት መንደር ገባ። ሲሄዱም አንድ አይደሉም፣ ሲሄዱም ስለሚል ጌታ ብቻ እንዳልሆነ ያሳያል። እና ሲሄዱም ካለ ከሱ ጋር ሰዎች እንደነበሩ፣ ደቀ መዛሙርቶቹ እንደነበሩ የሚያሳይ ሐሳብ አለው። ጌታ ብቻ አይደለም እዚህ ጋር ያለው፣ ደቀ መዛሙርቱም አሉ ማለት ነው። ሲሄዱም እርሱ ወደ አንዲት መንደር ገባ። እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴት በቤቷ ተቀበለችው። በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታገለግለኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም። ይሄ በጣም የሚገርም ቃል ነው ለእኔ ማለት ነው። በማለዳ በጣም እግዚአብሔር አስተምሮኛል እና ዛሬ ያስተማረኝን ለእናንተ አካፍላችኋለሁ ማለት ነው። እርግጠኛ ነኝ ይሄን ቃል ስትሰሙ በህይወታችሁ ላይ እግዚአብሔር አስገራሚ ለውጥ ያመጣል ብዬ አስባለሁ። እና ኢየሱስ ክርስቶስ ብዙ ጊዜ ሰዎች ቤት አይገባም። Anyway ሰዎች ቤት አይገባም። በአብዛኛው ጊዜ በመንደር ያልፋል፣ በከተማ ያልፋል፣ በአገር አካባቢ ያልፋል። የተወሰኑ ጥቂት ቤቶች ገባ የሚል እናያለን። ለምሳሌ ያህል ዘኪዎስ ቤት ገብቷል። እነ ማርታ ቤት እነ ማርያም ቤት ገብቷል። Selective ነው። አንዴ ስምዖን የተባለ ሰው ጋብዞት ገብቷል። ምናልባት መጽሐፍ ቅዱስ ላይ የተወሰኑ ቤቶች ውስጥ ነው የጴጥሮስ አማች በታመመችበት ጊዜ እነሱ ቤት ገብቷል። በአብዛኛው አገልግሎቱ ሰው ቤት አይደለም፣ ቤተክርስቲያንም አይደለም። የጌታ አገልግሎት ብዙ ጊዜ አደባባይ ውጪ ነው። Sometimes አንዳንድ ጊዜ special የሆነ ነገር ሲኖር ወደ ሰዎች ቤት ይገባል እና በጣም 10 11 ቢሆን ነው ሰው ቤት ሄዶ ያገለገለ። በአብዛኛው አገልግሎቱ የውጭ አገልግሎት ነው፣ የ outside አገልግሎት ነው። በየመንደሩ በየሰፈሩ እየሄደ በአጋንንት የታሰሩ፣ የተቸገሩ፣ ነፃ መውጣት የሚያስፈልጋቸውን ሰዎች ሁሉ ነፃ እያወጣ ነው ኢየሱስ ክርስቶስ ጊዜውን የጨረሰው። እና I think ከዚህ ነገር በዚህ ዘመን ያለን አገልጋዮች የምንማር ይመስለኛል። አገልግሎት ከቤተ ክርስቲያን ውጪ ነው በአብዛኛው ክርስቶስ የሰጠው። ደቀ መዛሙርቱም anyway ያገለግሉት በአብዛኛውን አገልግሎታቸውን ውጪ ነው፣ ቤት ውስጥ አይደለም ወይ church ውስጥ አይደለም አገልግሎት። ምክንያቱም በሽተኛ ያለው church ውስጥ አይደለም። በሽተኛ church ውስጥማ የታከመ ሰው ነው፣ የዳነ ሰው ነው ያለው። ከዘላለም ሞት ወደ ዘላለም ሕይወት የተሻገረ ሰው። For example አንድ አምቡላንስ አሁን ለምሳሌ እነዚህ አምቡላንስ የሚባሉት ፈጣን የሆኑ ሆስፒታል ያሉ ዱዱዱዱ የሚሉት ማለት ነው። እነሱ most of the time ካያችሁ በጣም critical የሆነ ሰው ነው ይዘው የሚሄዱት እና critical በሽታ ያለበት በእግሩ ሮጦ ሄዶ ሆስፒታል ሄዶ መታከም የሚችለውን አይደለም። እነዚህ አምቡላንሶች ከየቤቱ የሚያመጡት በጣም አደጋ ላይ ያለ፣ ሊሞት የቀረበ፣ የተወሰነ ደቂቃ የቀረውን ሰው ነው ተሯሩጠው ይዘው ወደ ሆስፒታል የሚያደርሱት። ሌሎቹ በእግራቸውም ሳምንትም 2 ሳምንትም ወርም ቆይተው ቢመጡ ምንም አይሆኑ። የአንዳንዱ በሽታ ደግሞ ዝም ብሎ ነው፣ ተራ በሽታ ሊታከም ሊድን የሚችል፣ ምናልባት ሻይ ጠጥቶ ሊፈወስ የሚችል በሽታ ነው። የሁሉም በሽታ አንድ አይነት አይደለም። በሽታዎች ሁሉ አንድ አይነት አይደለም። ሁላችሁም ታውቃላችሁ። የአንዳንዶቻችን critical፣ የአንዳንዱ ካንሰር ነው፣ የአንዳንዱ ጉንፋን ነው፣ የአንዳንዱ ራስ ምታት ነው፣ የአንዳንዱ የተለያየ በሽታ ነው። ጊዜ የማይሰጥ ግን በሽታ አለ። እያንዳንዱ አልታመመም ህመም አናስታመው እያልኩ አይደለም። የህመሙ ዲግሪ ያለው እያልኩ ነው። አንዳንዱ ህመም በጣም serious ነው። የአንዳንዱ ህመም ደግሞ ቢታከምም ባይታከምም ምንም የማይሆን፣ በቀላሉ treat አድርጎ ወይንም ምግቡን አስተካክሎ ሊሻለው የሚችል በሽታ ነው። ስለዚህ መንፈሳዊ ዓለም እንደዛ ነው የማየው። መንፈሳዊ ዓለም በጣም critical የሆኑ ሰዎች አሉ። አደጋ ላይ ያሉ፣ ሞት ላይ ያሉ፣ በቃ የሆነ time ከሰጣችኋቸው ህይወታቸውን ሊያጠፉ የሚችሉ በጣም በርካታ ሰዎች አሉ። ወደ ቤተክርስቲያን ስትመጡ ደግሞ የዳነ ሰው፣ ነፃ የወጣ ሰው፣ ምናልባት ጉንፋን ይዞት እንዳልኳቸው አይነት ሰው ይሆናል ችግሩ ማለት ነው። Problem ኡ ትልቁ ነገር ሰው ከዘላለም ሞት ወደ ዘላለም ህይወት መምጣቱ ነው። ስለዚህ የጌታ ኢየሱስ ክርስቶስ አገልግሎት ውጪ የሆነበት ምክንያት ምንድነው? በጣም critical ደረጃ ያሉ፣ ሞት ውስጥ ያሉ፣ ችግር ውስጥ ያሉ፣ በሽታ ውስጥ ያሉ ሰዎች ውጭ ያሉ ሰዎች ስለሆኑ። ለዚህ ነው ጌታን ኢየሱስ ክርስቶስ አንድ ጊዜ ምን አለ? ምንድን ነው፣ ለጤነኛ ሰው መድኃኒት አያስፈልገውም። ለምን ከኃጢአተኞች ጋር ትውላለህ? ከኃጢአተኞች ጋር ታሳልፋለህ? ውጪ ነው አንተ የምትውለው። እንደ ሌሎቹ እንደ ፈሪሳውያንና ሰዱቃውያን በየቸርቹ ቁጭ ብለህ አታገለግልም ብለው በከሰሱት ጊዜ የመለሰላቸው መልስ ምንድን ነው? እንዴ፣ መድኃኒት እኮ የሚያስፈልጋቸው የታመሙ ሰዎች ናቸው። ያልታመሙ ሰዎች ምን ይሰራላቸዋል? እኔ church ምን እሰራለሁ? Already ታክመናል የሚሉ፣ ድነናል የሚሉ ሰዎች ያሉበት ነው። በሽተኞች ያሉት ውጪ ነው። ችግር ያለባቸው ያሉት ውጪ ነው። ስለዚህ እኔ church ምን እሰራለሁ ነው ያለው። እኔ ይህን ሚዲያ የምወድበት ትልቁ ምክንያት፣ ፌስቡክን የምወድበት ምክንያት ከ church የተለየ የሚያደርገው በጣም ብዙ ሰዎች የተጨነቁ፣ ግራ የገባቸው፣ confuse የሆኑ ሰዎች ያሉበት ቦታ ነው። ይሄ ቦታ ብዙ ሰዎች ይሰማል። የተለያዩ እምነት ያላቸው ሰዎች ኦርቶዶክሳውያን፣ ካቶሊካውያን፣ ሙስሊሞች፣ የተለያየ እምነት የሌላቸው ማን ሰዎች ነው የሚሰሙት። ይሄ እንደዚህ አይነት ሚዲያ እኔ ታገኛላችሁ ብዬ አልጠብቅም። ማለት ትክክለኛውን ሰው ለማከም ከዚህ በላይ ትልቅ እድል ሰው ለማከም። እኔ ቤተክርስቲያን አለኝ። ቤተክርስቲያን ውስጥ ብዙ ጊዜ ከመቶ 99.9 ቤተክርስቲያን ውስጥ ያለው የዳነ ሰው፣ ሕክምና የማያስፈልግ፣ ምናልባት የተወሰነ treatment የሚያስፈልገው ሰው፣ ውጭ ያለ ሰው ግን ግራ የገባው፣ confuse የሆነ፣ ራሱን ሊያጠፋ የተዘጋጀ፣ በጫት በ drug በተለያየ ነገር ታስሮ ተተብትቦ ያለ ህዝብ ነው። ስለዚህ ጌታ ብዙ ጊዜ ያሳለፈው ለእነዚህ ሰዎች ነው። ጊዜውን ያጠፋው፣ ሰዓቱን ያጠፋው፣ energy ሁሉ ያደረገው ለእነዚህ ሰዎች ነው። ለዚህ ነው ምሳሌ የሰጠን፣ ሁለት የጠፉ ስለጠፋው ነገር ሲሰጠን ሲያስተምረን የነበረው የጠፋው በግ፣ የጠፋው ድሪም፣ የጠፋው ልጅ ምሳሌ ሲሰጠን ትልቁ ነገር ሊያስተምረን የፈለገው ምንድን ነው? እቤት አትዋሉ፣ church አይደለም የእናንተ address እያለ ነው ሊያስተምረን የፈለገው። ሊድኑ ያሉ ወይ ነፃ ሊወጡ ያሉ ሰዎች ውጪ ናቸው ለማለት ነው ያን ምሳሌ የሰጠው። ለምሳሌ የጠፋውን በግ ውሰዱ። አንድ ሰው 100 በጎች ነበሩት። ከመቶዎቹ አንዱ ጠፋ አለ። ስለዚህ አንዱን ፍለጋ ዋጋ ከፍሎ ይሄዳል ነው ያለው። 99 በምድረ በዳ ትቶ አንዱን ፍለጋ፣ 99 ማለት እኛ ክርስቲያኖች ማለት እኮ። ስለዚህ ጌታ ምንድነው waste የሚያደርገው time ኡን 99 ላይ ሳይሆን አንዱ ላይ ነው፣ የጠፋው አደጋ ላይ ያለው ሰው ነው። ምክንያቱም ቤተክርስቲያን ያለ ሰው ምን ይሆናል? ምን ይሆናል? እኔ ምን ሆናል? ባትመግቡኝ ብትመግቡኝ ምን ሆናለሁ? ችግር ያለበት outside ያለው ሰው የጠፋው ሰው ላይ ነው። ምክንያቱም ከትንሽ ደቂቃ በኋላ በአውሬ ተከቧል። የሆነ አደጋ ይገጥመዋል። ብቻውን ነው። አንደኛ ብቻውን ነው። ሁለተኛ ደግሞ ጠፍቷል። ሁለት ነገር ነው። አንደኛ ብቻውን ነው። 99ኙ at least እርስ በርሳቸው protect ይደራረጋል። እርስ በርስ ይከላከላል። አንዱ አንዱን ያይለታል። ለምሳሌ እነዚህ እንስሳቶች ሲበላሉ ካያቿቸው አንበሳ አሁን ለምሳሌ ከአንድ መንጋ የሆነ አንዱን ነጥቆ ለመብላት ሲፈልግ never በጋራ አይበላቸው። መጀመሪያ የሚያደርገው ነገር ይነጥላቸዋል። ብቻቸውን ነው የሚያደርጋቸው። ምናልባት ይሄ የምታዩ ከሆነ እንስሳቶች ሲበሉ እርስ በርስ የሆነ የሚበላሉት ነገር አለ እና ስታዩ ብዙ ጊዜ በጋራ የፈለገ ይሁን በጋራ አንበሳን በሉት በጋራ ማንንም አያጠቃም። መጀመሪያ የሚያደርጉት ምንድነው? አንዱን ነው የሚነጥሉት ከመንጋው መሃል ማለት ነው። ከነጠሉት በኋላ ቀላል ያንን ለመብላት እንደፈለጉ ማድረግ ይችላል። ብቻውን ነው።
በጋራ ከሆነ ምንም ምንም ሊሆን አይችልም። ምን ልላችሁ ነው? ሰይጣን ሁል ጊዜ target ኡ አንተን ብቻህን ማስቀረት፣ ብቻህን ካስቀረ በኋላ ቀላል ነው አንተን ለማጥፋት ለመደምሰስ። ለዚህ ነው ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው የሚለው። ህብረት በጣም ወሳኝ ነው። በዛው አንድ ነገር ልንገራችሁ፣ ህብረትን የመሰለ ነገር የለም። በምትችሉት መጠን ብቸኛ አትሁኑ። ጓደኛ ይኑራችሁ፣ የሚመክራችሁ ሰው ይኑር። አንዳንድ ሰው ብቸኛ ነው። እኔ ብዙ ሰዎችን ያው በሚዲያው ላይ ብዙ ሰዎችን ስለማገኝ ነው እና ብቸኞች ናቸው፣ ሰው የላቸው፣ የሚረዳቸው፣ የሚያግዛቸው፣ counsel የሚያደርጋቸው ሰው የለም። ብቸኞች ናቸው። ብቻዬን ነኝ ይሉኛል። ትላንትና አንዲት ልጅ አገኘ። ምናልባት ስም ስለማልጠቅስ no problem፣ ስም አልጠቅስም። ልጅቷ አሁን እየሰማች ሊሆን ይችላል። በጣም ትላንትና ነው አገኘችኝ። ልጅቷ በእናቷ ሙስሊም ናት፣ በአባቷ ኦርቶዶክስ ናት። እኔ ስሟን መናገር አልፈልግም እና ልጅቷ እምነት የላትም ብዙ ማለት ነው። ብዙ የምታከር የምታጠብቅ ልጅ አይደለች። ደወለችልኝ፣ ጠየኳ። በጣም አዝናለው፣ ጨነቃለው፣ ብዙ ነገር በራሴ ላይ ብዙ ነገር ለማድረግ ሞክሬያለሁ አለችኝ። በጣም ብዙ ነገር እስከ ህይወት እስከ ማጥፋት። ምክንያቱም አንብሰማኝ it's okay፣ ምክንያቱም ስሟን ስላልጠቀስኩ ብዙ ሺህ ሰው ስለሚያይ ምሳሌ ስለሚሆናችሁ እና ብዙ ጊዜ ሞከርኩ አለች። እንድጸልይልኝ ነው አለችኝ። እኔ ማድረግ የፈለግኩት ምንድነው? መጀመሪያ ከመጸለይ በፊት እስቲ ስለ ሁኔታሽ ልጠይቅሽ ነው አልኳት። አንዳንዴ ጸልዩልኝ ስላላችሁ አትጸልዩላቸው፣ ስሟቸው። አሁን የኛ ትልቁ problem አውሬዎች ነው፣ ተናጋሪዎች። እኛ ብቻ ነው የምናወራው፣ መለፍለፍ ብቻ። Sometime ጆሮ ስጧቸው፣ ለሰው ጊዜ ስጧቸው፣ time ስጧቸው። አንድ ጊዜ አስታውሳለሁ፣ መንገድ ላይ እየሄድኩኝ አንድ Tim Hortons ውስጥ ገባሁ ማለት ነው። Tim Hortons ማለት የ coffee የምጠጡበት ቤት ገባሁ። ቁጭ ብዬ እያለሁ አንድ ሰው አገኘው፣ ማለት ኤርትራዊ ነው። አጠገቡ ተቀመጥኩና ሰላም አልኩት። ከዛ አቀፍኩትና ሳምኩት። ማውራት ጀመርኩ ከሱ ጋር። ያወራል ዝም ብሎ በጣም ደስ ብሎት ያወራል እና በጣም ደስ ብሎ ስለ ጌታ ኢየሱስ ክርስቶስ ነገርኩ። ስለ ብዙ ነገር አወራን አወራንና ወደ አንድ ሰዓት ነው ያወራን። ሊያቆም አልቻለም። ይገርማችኋል፣ ስራ ይገባ ነበር። ስራውን አቆሞ ነው ከኔ ጋር የሚያወራው። በኋላ ገረመኝና እንዴ ስራ እኮ እገባለሁ ብለህ ነበረ፣ 10 ደቂቃ ነው ያለኝ ብለህ ነበር፣ አሁን እኮ ወደ አንድ ሰዓት አወራኸኝ አልኩት። የመለሰልኝ መልስ በጣም ገረመኝ። እንዲህ አለኝ፣ ይገርምሃል፣ ሰው ናፍቆኝ ነበር። አበሻ ሰው አያናግርም፣ እንዲህ ያዩኝ ይዘጉኛል አለ። አንደኛ እኔ ያደግኩት ከነጮች ጋር ነው እና አበሻ ይናፍቀኛል አለ፣ ዘሬ ይናፍቀኛል አለ። ማንም ያወራኝ የለም፣ ignore አድርጎኝ ነው የሚሄደው። እንዲህ በተለይ እኮ ውጭ ሀገር ስንመጣ ምን አይነት መንፈስ እንደሚገባብን አላውቅም። ሰው ሰላም አንልም። እንዲህ አንዳንድ ጊዜ እኔ በግድ እንደው አገልጋይ ስለሆንኩኝ ሰውን በግድ ሄጄ ደህና ነህ እለዋለሁ። ደህና ነህ ብዬው በግድ እንኳን አናግረው ይናደዳል። We are brothers። እኛ ካልተነጋገርን ስንት ሰው እኮ ነው የሰው ያለ እያለ ተርቦ። ምክንያቱም ሀገሩ ከእናቱ ከአባቱ ጋር የኖረ ህብረት የለመደ ከ family ው ጋር ብዙ intimate ግንኙነት ያለው ባህሉ አመት ባህሉ ብዙ አንድነት ከነበረበት ቦታ መጥቶ ነው እዚህ ተነጥሎ ቁጭ ያለው። ብዙ ሰዎች ልንገራችሁ በ depression ይመታሉ ውጭ depression በሚባል በሽታ። ለምንድን ነው depression የያዛቸው ካላችሁ ሰው ሰላም አይላቸው፣ ብቻቸው ናቸው። ወደ ውጭ ስትመጡ ሁሉ ሰው ግለኛ ነው፣ በራሱ ነው የሚኖረው። ከሰው ጋር መተባበር ሲበላ ብቻውን ነው። እንደ ድሮ በትሪ አንበላም። አሁን as a family ድሮ ትዝ ይላችኋል፣ ትሪ አለ፣ ትልቅ ትሪ አለ። ቁጭ ብላችሁ አብራችሁ ነው የምትበሉት። እዚህ ሁሉ ነገር የግል ነው፣ የራስ ሳህን አለ። ከምግቡ ጀምሮ ብቸኛ ያደርጋል። ማህበራዊ ኑሮ ብቸኛ ያደርጋል። ቀኑን ሙሉ ሰው ይሰራል። የሚገናኘው church እሑድ ነው። ከዚህ የተነሳ ህብረት የሚባለውን unity የሚባለው አንድነት የሚባለው ነገር የለም። ስለዚህ ይሄ ልጅ በጣም አሳዘነ፣ በጣም ደስ አለው። እና ለምንድን ነው እንዲህ የተደሰትከው ስለው በቃ ለመጀመሪያ ጊዜ አንድ ሰው ቆሞ ሲያናግረኛል። ለዚህ ነው አሁን ሰዓት አሳልፌ ነው ወደ 50 ደቂቃ አሳልፌ ነው የምገባው አለ። It's okay አለ። ደሞዝ ነው ብር ነው የሚቆርጡብኝ፣ ምንም ሊያመጡ አይችልም ሌላ ነገር አለኝ። ደስ አለው በጣም excite አድርጎ ሄደ። ስልኩን ተለዋወጥን፣ እንደዋወላለን። በጣም ነው ደስ ያለው። ሰው አለ አለ። እና አንዳንዱ ሰው የሚፈልገው ታውቃላችሁ፣ ምናልባት ሰው ይፈልጋል። ገባችሁ? በችግር ውስጥ ያለ በጭንቀት ውስጥ ያለ ሰው አለ። ልትደርሱለት ይገባል፣ ልታዝኑለት፣ ልትራሩለት ይገባል። ምን ልላችሁ ፈልጌ ነው፣ ያቺ ልጅ ላምጣላችሁ። በኋላ ደወለችልኝ። ስለዚህ እንዲህ አለችኝ፣ በጣም ብዙ ጊዜ ራሴ ላጠፋ ሁሉ ሞክሬያለሁ አለችኝ። ትላንትና ነው የምላችሁ፣ ጠዋት ላይ ማለት ነው። ምናልባት እየሰማችኝ ይሆናል ስሟን ስለማልናገር it's okay። ስለዚህ ደውላ አወራችኝ። Okay አልኳት። ዝም ብዬ ጸልዬ መለየት እችላለሁ። ቶሎ ቶሎ ለመውጣት ደግሞ church ልሄድ ነው። Church ልሄድ በቃ ምክንያቱም ጸሎት መምራት ያለብኝ church እኔ ነኝ። ስለዚህ የጸሎቱ ሰዓት ሊበላሽ ነው። ግን እዚህ ጋር urgent የሆነ ነገር አለ። ለምን እዛ ጸሎቱን እኮ ሊመራ የሚችል church ውስጥ ሌላ ሰው አለ። የእሷ ነው የሚብሰው።
የሚብሰው ነገር ላይ ነው ትኩረት መስጠት ያለብን። Important ያልነው ነገር ላይ ሳይሆን የሚብሰው ነገር ላይ ጊዜያችንን ማጥፋት አለብን። እውነት ነው። እቺ ሴት church ብሄድ I know የምመራው የጸሎት ህብረት አለ። ቸርቹን በጸሎት ልከፍት ነው። Instead of that እዚህ ጋር ልትሞት ያለች ልጅ አለች። ለእሷ ጊዜ መስጠት ነበረብኝ። ከዛ በኋላ አወራ ነገርኳት። ያለኝ ሰዓት 20 minute ነው፣ ትንሽ ደቂቃ ነው ያለኝ፣ ግን በዚህ ሰዓት ላወራሽ ፈልጌ ነው። ምክንያቱም መንፈሴ ተረበሸ። ከደወለችልኝ በኋላ የግድ ደግሜ መደወል እንዳለብኝ ስላወቅኩ ነው የደወልኩላት። በኋላ ነገረችኝ። በጣም ተጨንቄያለሁ አለችኝ። Confuse ሆኛለሁ። ብዙ ጊዜ እንዲህ አይነት ነገር ልወስን ስነሳ እግዚአብሔር ነው በተለያየ መንገድ እያስቆመኛል እና ጭንቅ ውስጥ ነኝ አለችኝ። ከዛ በኋላ እኔ ምን ማድረግ ነበረብኝ? ይቺን ሴት መጠየቅ ነበረብኝ። ምንድን ነው የሆንሽው ማለት ነበረብኝ። ጊዜ ሰጥቼ ማለት ነው። የቸርቹ ይቅር ከፈለገ ሰው ይሞታል እንዴ? Already ያ ሰው እኮ ድኗል። በጌታ በኢየሱስ አምኖ የዳነ ህዝብ ነው። ቢበላ ባይበላ ምን ይሆናል? ለወር ባይበላ፣ ለወር መጋቢ ባይመግበው፣ ወንጌላዊ ባይመግበው፣ የፈውስ አገልጋይ እንደው ባያገኘው already ነፍሱ ድኗል፣ አለቀ። ለምን ወር 2 ወር አይፈጅም? እዚህ ጋር ያለው ይብሳል ነው። ወደሚብሰው አጋድሉ ማለት ነው። አያስፈልግም ለ church ሰው ያስፈልጋል፣ ግን የሚብሰው ላይ ጊዜያችሁን አጥፉ ማለት ነው። የሚገርም በኋላ ልጅቷን አወራኋት። ማውራት ነበረብኝ ጊዜ ወስጄ አይደለም 20 ደቂቃ ለምን 40 ደቂቃ አንድ ሰዓት አልፍም። I don't care። ስለዚህ እያወራኋት እያለ ምንድን ነው ችግርሽ አልኳት። ምንድን ነው problem ሽ አልኳት። በቃ አሁን ሚስጥሯ ማውጣት ጀመረች። በዛ ሰዓት እኮ ጸልዬ የውሸት ጸሎት ጸልዬ መለያየት ይችላል። እግዚአብሔር አስባት፣ ባርካት፣ ያስጨንቃትን ጣልላት ምናምን ብዬ በአጭሩ መለየት ይችላል። That's not the solution. I have to መስማት ነበረብኝ። እሷ ቁጭ ብዬ ማለት ነው ተረጋግቼ ምንድን ነው ችግርሽ አልኳት። እንዲህ አለችኝ። በቃ እኔ ብቸኛ ነኝ አለችኝ። ብቸኛ ነኝ፣ ሰው የለኝም ማለት I don't know why አለችኝ። በቃ ብቸኛ ነኝ፣ ከዚህ የተነሳ ነው ጭንቀት አለችኝ። Oh my God። ከዛ በኋላ ምን አልኳት? አሁንም አልተውኳትም። እንዲህ ስትለኝ okay ጭንቀት ነው ብቸኛ ስለሆንሽ ነው እግዚአብሔር ሰው ይሰጥሻል ብዬ ጸልዬ መለየት ይችላል። I have to go far መዝለቅ ነበረብኝ። I know ሰዓቴ እያለፈ እዛ ጋር የማገለግለው አገልግሎት እያለፈ I don't care። እዛ ምናልባት 200 ሰው ነው የሚጠብቀኝ። እዚህ ጋር ግን critical ደረጃ ላይ ያለች ነፍስ አለች። ስለዚህ መሄድ ያለብኝ እሷ ጋር ነው። እኛ እኮ ጊዜያችንን የምናጠፋው እኛን በሚመስሉ ሰዎች ዙሪያ ነው። Time ኣችን፣ ጊዜያችን እዩት እስቲ ራሳችሁን ታዘቡት። Look at yourself. Most of time ኣችሁን የምታጠፉት ምን ላይ ነው? የቱ ጋ ነው? አንድ የተቸገረ ሰው ጋር ነው ወይንስ በአብዛኛው ቅዱሳን ክርስቲያኖች የተባሉ የ church ሰዎች ጋር ነው ካላችሁ፣ ካልተወሻሸን ጊዜያችንን ዘመናችንን የጨረስነው ከክርስቲያኖች ጋር ነው፣ ካመኑ ሰዎች ጋር ነው። For sure, for sure። ከዋሸው ከተሳሳትኩኝ ጠይቁኝ፣ ማለት አርሙኝ። No way church ኣችን ውስጥ አገልግሎታችን ይሁን የትኛውም service ይሁን የተቀባ በሉት የፈለገ በሉት ወይ የት ነው ያለው ሰውየው? የሆነች church ውስጥ ምናምን 2,000 3,000 የምትይዝ church ውስጥ በአብዛኛው 98% ክርስቲያን ነው ያለው፣ የዳነ ጊዜውን እየጨረሰ ያለው በዳነ ሰው ነው። እኔ እኮ አያስፈልግም አላልኩም። Don't judge me፣ በ judgment መንፈስ አትዩ። እኔ church አያስፈልግም አላልኩም። ለምዕመኖቻችን አገልጋይ አያስፈልጋቸውም አላልኩም። Which one is first ነው ያልኳቸው። የትኛው ነው መጀመሪያ መቅደም ያለበት? አሁን ስለ ማርያም ማውራችሁ እሱ ነው። መጀመሪያ መቅደም ያለበት የቱ ነው? Priority መስጠት ያለባችሁ የቱ ነው እያልኩ። ስለዚህ ልጅቷን አወራኋት። ሰው የለኝም አለችኝ። በጣም ነው የማዝነው የምጨነቀው፣ ግራ የሚገባኝ አንድ ልጅ አለኝ፣ በዚህ ሁኔታ ነው ያለሁት አለችኝ። ከዛ መጠየቅ ጀመርኩ። ያን ረሳሁት፣ የቸርቹን ጉዳይ ረሳሁትና ቁጭ ብዬ ማውራት ጀመርኩ። Okay አልኳት። የሚያስጨንቅሽ ምንድን ነው? ሰው እንግዲህ ሰው የለኝም ነው የምትዩ፣ ችግሩ ማን ነው? ሰው ነው ችግሩ ወይንስ አንቺ አልኳት። መጠየቅ ነበረብኝ ግልጽ የሆነ ነገር። ችግሩ አንቺ ነሽ ወይንስ ሰው ነው? Church ያለው ሰው ነው ችግሩ? እነሱ ነው የማይቀርቡሽ፣ እነሱ ነው ignore የሚያደርጉሽ፣ እነሱ ነው የማይቀበሉሽ ወይንስ አንቺ ነሽ ተግባቦት የሌለሽ ብዬ ጠየኳት። የመለሰችልኝ መልስ ምንድነው? እሷም የዋህ ጥሩ ልጅ ናት። አንዳንዴ እውነቱን ንገሩ። አንዳንዱ ሰው ራሱን blame ማድረግ አይፈልግም። ራሱን responsible ማድረግ አይፈልግም። ሁል ጊዜ somebody ነው እጁን የሚጠቁመው። ለሆነ ጥፋት ማን ነው ሲባል እንትና ነች። ለሆነ ችግር ምንድን ነው ማን ነው ይሄን ነገር ያደረገው ከተባለ እጆቻችን የምንጠቁመው the other person። ሰው ራሱን available አያደርግም። ዛሬ ብዙ ሰዎች ሰዎች ላይ ነው እጃቸው የሚጠቁሙ ሰው ላይ። አንዳንድ ሰው እንዲህ ይለኛል፣ እንትናም አይችልም፣ እንትናም የሆነ የተቀባ ነው እንትን የለውም። ቆይ አንድ ያልገባኝ ነገር፣ እሺ ይሄ ሁሉ ሰው ተሳስቷል። አንተ እኮ ስትተች ምን ማለት ነው? እኔ ነኝ ልክ እያልክ ነው። Include እኔ በጣም የሚያሳፍረኝ ነገር ልንገራችሁ። ሰው እከሌ አጠገቡ ያለውን እኮ ሲያርም ምን ማለቱ መሰላችሁ? እኔ ልክ ነኝ ማለቱ። መጀመሪያ እሱ ልክ ነው ወይ? መጀመሪያ እሱ ራሱ ሰባኪው፣ ተናጋሪው፣ መካሪው እሱ ራሱ ልክ ነው ወይ? ዛሬ አንድ post አድርጌ ነበር። በምህረቱ እንጂ ቢመረምረን ኖሮ ማናችንም በፊቱ አንቆምም ነበር ያልኩበት ምክንያት አለ። እግዚአብሔር ስላልመረመረን ስለማረን እንጂ የቆምነው ቢፈትሸን፣ oh my God፣ ማን ነው የሚቆመው? ንገረኝ። እኔ፣ አንተ የተቀባው ያልከው፣ አንደኛ ነኝ ያልከው አንተ በእግዚአብሔር ፊት መቆም ትችላለህ? ምሕረቱ ካልሆነ የያዘ፣ ቸርነቱ ርኅራኄው ካልሆነ የያዘ አንተ በምን አንደበትህ ሰውስ ማረም ትችላለህ? እንደው አቅሙ አለህ? አቅሙ አለኝ ሰው ለማረም ለማስተካከል? መጀመሪያ correct yourself፣ ራስን እይ። መጀመሪያ ራስን አስተካክል። መጀመሪያ ራስን እይ። የጠቢብ ሰው አይኑ በራሱ ላይ ነው ይላል። የሰነፍ አይኖቹ ከባህር ማዶ ናቸው ይላል። ጠቢብ ሰው ራሱን ነው የሚያየው መጀመሪያ። First look at yourself። ራስን ካየ በኋላ ወንድምን ማረም ትችላለህ። መጀመሪያ ራስን አርምና ከዛ በኋላ ወንድምን ለማረም አቅም ይኖራል። ለዚህ ነው ኢየሱስ ክርስቶስ መጀመሪያ በወንድም ላይ ያለውን ጉድፍ ከማንሳት በፊት የራስን ምሰሶ አንሳ አለው። Oh my God፣ ራሱ ላይ ምሰሶ አለ፣ የወንድሙ ጉድፍ ያያል። እንዴት ብሎ አየው ነው ያልኩት። እንግዲህ እዚህ ጋር ትልቅ ምሰሶ ያለበት ሰው እንዴት ብሎ ነው የጓደኛው ጉድፍ ላይ የሚችለው? How come? ጌታ የሰጠው ምሳሌ እኮ በጣም ይከብዳል። አንተ ላይ ምሰሶ ኖሮ እንዴት ጉድፍ ታያለህ? ለምሳሌ ይሄን Bible እንዲህ አድርጌ ከዚህ ጀርባ ያለውን ማየት ማለት ነው። ግምት ካልሆነ በስተቀር የእውነት መናገር አልችልም። ይሄን Bible ፊቴ ላይ አድርጌ እንዴት ብዬ ነው ከ Bible ኡ ጀርባ ያለውን ማየት የምችለው? ኢየሱስ ያለው ይሄንን ነው። መጀመሪያ አንተ ላይ ያለው ምሰሶ አንሳ ማለት ይሄን Bible አንሳው ነው። ይሄን Bible ካነሳው በኋላ ከዚህ ጀርባ ከ Bible ኡ ጀርባ ያለውን ማየት ትችላለህ ነው። Please፣ እግዚአብሔር challenge ስላደረገኝ አንዳንዱማ እንደው ከመንፈሳዊ ነገር ጋር ግንኙነት የሌለው መንፈሳዊ ሰው ሲተች አናድደኝ። At least መንፈሳዊ የሆነ ሰው መንፈሳዊ ሲተቸው ደስ ይላል። ግን ምንም መንፈሳዊ ነገር የሌለው ጨፋሪ፣ ዘፋኝ፣ ተደባዳቢ፣ አመፀኛ የእግዚአብሔርን ሰው ሲተች አልወድም እኔ። Who is he first? እኔ ሊተቸኝ ማን ነው እሱ? መጀመሪያ he have to correct himself። አንዳንዱ ሰው ይሳደብና ስዕል ይለጥፍና ምናምን የተወደዱ ጻድቃንን ይለጥፍና እንደ ሙልጭ ያደርጋል። እሱ መንፈሳዊ አይደለም፣ እሱ ፓስተር አይደለም ምናምን ምናምን ይላል። መጀመሪያ አንተ ራስን አርም፣ እኔን ከማረም በፊት። That's the way, that's the way። የእግዚአብሔር ነገር በማንም አይመረመርም ይላል። የእግዚአብሔር መንፈስ ሁሉን ይመረምራል፣ በማንም አይመረመርም። የእግዚአብሔር መንፈስ ልትመረምረው የምትችለው በእግዚአብሔር መንፈስ ብቻ ነው፣ በቃሉ ብቻ ነው። ቃሉን ሳታውቅ መንፈሱን ሳታውቅ መመርመር ከባድ ነገር ነው። I know, I know። አንዳንዶቻችሁን የሚያም ነገር እንደምናገር አውቃለሁ። We don't have way anyway። ከዚህ ውጭ መንገድ የለንም። እኔ ገረመኝ። ከዛ በኋላ ጠየቅኳት፣ ልቤን የነካችኝ እና ችግሩ ማጋ ነው አልኳት። ችግሩ አለችኝ እኔ ነኝ አለችኝ። Oh my God፣ ጌታ ይባርካት፣ በእውነት ጌታ ይባርካት። እኔ ነኝ የማልቀርበው። ሰዎች ሲቀርቡኝ የተወሰነ ጊዜ ቀርብና እርቃቸዋለሁ አለች። አላቀውም፣ ለምን እንደማደርግ አላቀውም አለች። ነገረችኝ የእውነቱን። አያችሁ፣ የእውነቱን በተናገራችሁ መጠን መዳናችሁን እያቀረባችሁት፣ ፈውሳችሁን እያቀረባችሁት። ስለዚህ እውነቱን ነገረችኝ። ስትነግረኝ ምን አልኳት? Okay፣ መቼም ከመሬት ተነስቶ ሰው እንድንጠላ የሚያደርገን ሌላ ነገር ይኖራል ከጀርባ። ከዛ በኋላ መጠየቅ ጀመርኩኝ። Family ዋ የተለያየ ችግር ያለበት family እንደሆነ አወራችኝ። Okay፣ አሁን solution ኑ ያለው እዚህ ጋር ነው። ከዛ በኋላ መጸለይ ጀመርን። የአጋንንት ስራ እንዲፈታ፣ እንዲሰበር፣ ከላይዋ ላይ ከቤቷ ላይ ከዘመኗ ላይ እንዲቆረጥ ንስሐ ገባች፣ ጌታን ተቀበለች። መጀመሪያ እሱ ነው ማድረግ የምችለው፣ ምክንያቱም በተለያየ ስርዓት ውስጥ ያለች ስለሆነች። መጀመሪያ ንስሐ ገባች፣ ጌታን ተቀበለች፣ ጌታን እወድሃለሁ አለች። እንዳልኳችሁ ከሙስሊም family ነው የመጣችው። ጌታን ንስሐ ገባች፣ ምሕረት ጠየቀች። ከዛ የተወደደ ጊዜ እግዚአብሔር ሰጠ፣ ነፃነት ሰጣት። ገና ነው ይቀራል። ተቀጣጠር። ሌላ ጊዜ ደግሞ መጥራት ያለበት ነገር ስላለ አያችሁ፣ ምን እያልኳችሁ ነው? አጠገባችሁ ላለው ሰው ጊዜ ስጡት።
Don't waste your time. Don't waste your time። ዝም ብላችሁ ዘመናችሁን፣ time ኣችሁን፣ ቤታችሁን፣ ኑሯችሁን፣ በቃ ሁሉ ነገራችሁን አታባክኑ። ስለዚህ ኢየሱስ ክርስቶስ ምን እያልኳችሁ ነው ያለው? በአብዛኛው ጊዜ ቤት ከሚገባበት አደባባይ የሚዞርበት ጊዜ ይበልጣል እያልኳችሁ፣ የጠፉ ሰዎችን ፍለጋ፣ የታመሙ ሰዎችን ፍለጋ የሚሄድበት ጊዜ ይበዛል። እኔ ለቤተ ክርስቲያን ምክሬ ቤተ ክርስቲያን ውሎዋ አዳሯ ውጭ መሆን አለበት ብዬ አምናለሁ። ይሄን አምናለሁ። ጊዜ ወስደን ውጭ ላሉ ሰዎች መድረስ መቻል አለብን። የተቸገሩ፣ የተጨነቁ፣ ግራ የገባቸው፣ confuse የሆኑ ሰዎች ያሉት ውጪ ነው፣ አደባባይ ነው። የታመሙ፣ እውራን፣ አንካሶች፣ ዲዳዎች፣ የተለያየ በሽታ ያለባቸው ሰዎች ያሉት church ሳይሆን ውጪ ነው። ስለዚህ ወደ ውጪ ወጥተን እነዚህን ሰዎች ልንደርሳቸው ይገባል። ቤት ውስጥ ማገልገል አለብን። አዎ፣ በአብዛኛ ከመቶ 90% ኡ ማለቅ ያለበት የቤተ ክርስቲያን አገልግሎት ውጪ ነው እያልኳችሁ። እንግዲህ ከዚህ ውጪ እኔ this time እግዚአብሔር በእውነቴ ነው የምላችሁ ራሴን challenge እያደረገኝ ስለሆነ፣ የራሴንም አገልግሎት revise እያደረኩ ስለሆነ፣ ምን እየሰራሁ፣ ምን እያደረግኩ ነው? እግዚአብሔር ዘንድ ዋጋ የሚሰጠው ነገር እያደረኩ ነው ወይንስ ሰው wow ተክሉ የሚለው ነገር ነው እያደረኩ ያለው? Take care yourself። ስሙኝ እዚህ ጋር። ስለዚህ ኢየሱስ ክርስቶስ ወደ እነ ማርያምና ወደ እነ ማርታ መንደር ገባ ይላል። ሲገባ ደስ የሚለኝ ቃል ሳነበው ከሰማችሁኝ ማርታ ኢየሱስ ክርስቶስን ተቀበለችው ይላል። ማርታ ኢየሱስ ክርስቶስን ተቀበለችው። በሆነ መንደር ሲያልፍ ግባልኝ አለችው። ግባ ወደ ቤቴ ጋበዘችው፣ invite አደረገችው። ታውቃላችሁ ጌታን ባቀረባችሁት መጠን እንደሚቀርባችሁ፣ ግባልኝ ባላችሁት መጠን እንደሚገባ፣ ራሳችሁን በፈቀዳችሁት ባሰፋችሁት መጠን እግዚአብሔር ወደ ቤታችሁ ወደ ኑሯችሁ እንደሚገባ ታውቃላችሁ። መሻታችሁን ረሃባችሁን አይቶ በቃ እኔ ጸሎቴ ዛሬ ጌታ ኢየሱስ ክርስቶስ ወደ ህይወታችሁ እንደገባ አውቃለሁ፣ ወደ ኑሯችሁ እንደገባ አውቃለሁ። ግን የገባው ጌታ በውስጣችሁ ያለው ጌታ ስራ እንዲሰራ ደግሞ እፈልጋለሁ። ዛሬ challenge ላደርጋችሁ ነው የመጣው። ስሙኝ፣ እዚህ ጋር ሁለት እህታማሞች አሉ። እዚህ ጋር ማርታና ማርያም። ወደ ቤት እንዲገባ የጋበዘችው ማርታ ናት። በማርታ ስር ነው ማርያምን የምናገኛት። ማርታ ማርያም የምትባል እህት ነበረቻት ነው የሚለው። Invite ያደረገችው ማርታ ነች። እንደገና ደግሞ እህቷ ማርያም የተጠራችው በማርታ ስር ነው። ጋባዧ ዋናዋ እሷ ነች። ማርታ ከጠራችሁ በኋላ ሁላችሁም እንደምታውቁት እንግዳ ስትጠሩ የመጀመሪያ የምታደርጉት ምንድን ነው? ሁላችሁ ማለት ነው። እኔ እናንተ ቤት ብመጣ ቶሎ ብላችሁ ጉድ ጉድ ነው የምትሉ። የምበላውን የምጠጣውን ነገር ለማዘጋጀት ወዲህ ወዲያ ትላላችሁ። ይሄ normal ነው፣ ጥሩ እኮ ነው። ሰው ማስተናገድ አንዱ አገልግሎት ነው። ሰው አስተናግዱ ይላል መጽሐፍ ቅዱስ ማለት ነው። አገልግሎት ነው። ማርታ እኮ የሰራችው ነገር ስህተት አይደለም። ስለዚህ ጉድ ጉድ እያለች እያለ፣ ምክንያቱም ከጌታ ጋር ያሉ ሌሎች ሰዎች ሊኖሩ ስለሚችሉ እሱ ላይ እየተሯሯጠች እያለ፣ ማርያም ግን ልክ ቀጥታ የወደቀችው ጌታ እግር ስር ነው። Instead of መሯሯጥ ቀርቶ እንደ ሴት መሯሯጥ ነበረባት። ግን ያደረገችው ነገር ምንድነው? የጌታ እግር ስር ነው የወደቀችው። ሁለቱም እያገለገሉ anyway፣ ማርታም እያገለገለች ነው፣ ማርያምም እያገለገለች ነው። Anyway እግዚአብሔርን ማምለክም አገልግሎት መጽሐፍ ቅዱስ ነው የሚለው። ዮናስን ጠየቁት አይደል? ምንድነው ስራ ሲሉት እግዚአብሔርን ማምለክ ነው አለ። ማምለክ ራሱ ስራ ነው። Anyway አገልግሎት ነው። ማርታም እያገለገለች ነው፣ ማርያምም እያገለገለች ነው። ጥያቄ ማገልገሉ አይደለም። ጌታ የሚፈልገው ምንድን ነው ነው። እያደረግን ያለው ነገር ልክ ነው ልክ አይደለም አይደለም ጥያቄ ነው። እያደረግን ያለው ነገር ጌታ ወዶታል አልወደደውም ነው። ይሄ ነው ጥያቄ። አያችሁ፣ ብዙዎቻችን እኮ እያደረግን ነው፣ እያገለገልን ነው። ግን ጥያቄው ምንድነው? እያደረግን ያለ ነው እግዚአብሔር የሚወደውን ነው ወይ ነው። ብዙዎቻችን reason ልንሰጥ እንችላለን። እያገለገልኩ ነው ልንል እንችላለን። ግን የአገልግሎታችን ጌታ ወዶታል ወይ? ጌታ ፈልጎታል ወይ? ስሙኝ፣ አንድን የራበው ሰው ብታገኘው ይላል፣ በብርድ ማለት በርዷል፣ በብርድ ብታገኘው እርቦታል፣ ጠኔ ይዞታል። መጽሐፍ ቅዱስ ነው የሚለው።
ይሄንን ሰው መጀመሪያ የምታደርግለት ምንድን ነው? እሳት ሙቅ ትለዋለህ ወይ ነው የሚለው። ይሄ ሰው እሳት ከመሞቁ በፊት priority ው ምንድን ነው ካላችሁ እንጀራ ማብላት ነው። ይሄ ሰው እንጀራ ከበላ በኋላ ነው እሳት መሞቅ የሚችለው። እግዚአብሔር ምንድን ነው የሚላችሁ? መጀመሪያ መደረግ ያለበትን መጀመሪያ እናርግ ነው ጥያቄ። መጀመሪያ መደረግ ያለበትን እናድርግ። ቀጥሎ ያለው የሚደረስበት ይደረስበታል። ዋናው ነገር ላይ እናተኩር። የእግዚአብሔር ልብ ያለው ነገር ላይ እናተኩር። እንግዲህ መጪው ዓመት ከዚህ በኋላ በቃ ማገልገል ብቻ አይሁን፣ መሯሯጥ አይሁንባችሁ። ምንድን ነው የሚፈልገው ከኔ? ከአንቺ ምንድን ነው የሚፈልገው? እግዚአብሔር ከአንቺ፣ ጌታ ከአንቺ የሚፈልገው ምንድን ነው? ስሙኝ፣ አንድ ነገር በጣም ቀላል አማርኛ ልንገራችሁ። ሳኦል ሁላችሁም ታውቁታላችሁ። ሳኦል ማለት ዳዊት በፈንታው የነገሰበት ሳኦል፣ ንጉሥ ሳኦል ማለት አንድ ጊዜ እግዚአብሔር እንዲህ አለ፣ ሕዝቤን ከግብፅ ሳወጣ የተገዳደረኝን አማሌቅን አጥፋ ብሎ አዘዘው። ይህም ሰው ሄደ። ሄዶ አማሌቅን በጦር አጠፋ። ካጠፋ በኋላ ግን የተወሰነ ነገር አስቀረ ይላል። የሰቡ የሰቡ ከብቶችን አስቀረ ይላል። ስሙኝ በደንብ። ካስቀረ በኋላ ወደ እግዚአብሔር ማለት ወደ ቤቱ ከተመለሰ በኋላ ሳሙኤልን እግዚአብሔር ላከው። ሳሙኤልን ከላከው በኋላ የሚገርማችሁ ሳሙኤል ጠየቀው፣ ይሄን ያደረከው ለምንድን ነው አለው። ሲለው ሳኦል የመለሰው መልስ ይገርመኛል። እንዲህ አለ፣ እነዚህን እግዚአብሔር መስዋዕት ስለሚፈልግ የከሱ የከሱትን ከማቅረብ በቃ ጤነኛ የሆኑትን መልካም የሆኑትን ለሚሰዋው ለእግዚአብሔር ነው ያስቀረውት አለ። ስሙኝ በደንብ። የሚሰዋውን ያስቀረውት ለእግዚአብሔር ነው። እውነት ነው። ለእግዚአብሔር ነውር የሆነ ነገር መቅረብ የለበትም። ግን እኮ እግዚአብሔር መቅረብ ያለበት ከአማሌቃውያን አይደል። የአማሌቃውያን መስዋዕት ለእግዚአብሔር፣ የአማሌቃውያን በሬ፣ የአማሌቃውያን በግ ለእግዚአብሔር መስዋዕት አይቀርብም። የመጀመሪያው የዓለም ነገር ለእግዚአብሔር አይቀርብም። የመጀመሪያው ስህተቱ የሳኦል መስዋዕት ከብት ማስቀረቱ አይደለም። ያመጣበት መንገድ ጥሩ አይደለም። ያመጣው ከአማሌቅ ነው። እግዚአብሔር ከማይወደው ሰፈር ነው ያመጣው። ቤተ ክርስቲያን መጠንቀቅ አለባት። ለእግዚአብሔር የምታቀርበው ነገር ከዓለም የተለየ መሆን አለበት። ዓለም ላይ የምናደርገውን ለእግዚአብሔር ማቅረብ አንችልም። የመጀመሪያው ስህተቱ የሳኦል ከዓለም ያመጣው ነው ለእግዚአብሔር አቀርባለሁ ያለው። No way። የዓለም ነገር ለእግዚአብሔር አይቀርብም፣ ነውር ነው። ነገራችሁ በደንብ ስሙኛ። ዛሬ ቤተክርስቲያን መጠንቀቅ አለባት። እያቀረበችው ያለው ነገር ምንድን ነው? ለእግዚአብሔር የተለየ ነው ወይ? የተቀደሰ ነው ወይ? ወይንስ ከዓለም ጋር የተምታታ የተደባለቀ ነው? Look at፣ ስሙኝ እናንተ፣ ለእግዚአብሔር ንጹሕ መስዋዕት አቅርቡለት፣ የከበረ ነገር አቅርቡ፣ የተለየ ነገር አቅርቡለት፣ የተወደደ ነገር አቅርቡለት። እሱ ሕያው ነው። እሱ ትልቅ ነው። እሱ ጌታ ነው። እሱ የጌቶች ሁሉ ጌታ ነው። ለዓለም ለጣዖት የቀረበ ለእግዚአብሔር አይቀርብም። ለዓለም የሰጠነው ለእግዚአብሔር አንሰጠው። እሱ ልዩ ነው። እሱ ጻድቅ ነው። እሱ እውነተኛ ነው። እሱ ታማኝ ነው። እሱ ቅዱስ ነው። ነውር አያውቀውም፣ እንከን አያውቀውም። እግዚአብሔር ቀናተኛ ነው። Anyway ለዓለም ባቀረብንበት መንገድ እዚህ እግዚአብሔር ጋር እናቅርብ ብንል እግዚአብሔር ይንቀው ነው ወይ? ለሱ የተለየ ትንሽ ነገር ይበቃዋል። ለሱ የተለየ ትንሽ። አካዝያስ የሚባል አንድ ሰው ነበር። አካዝያስ ይመስለኛል። አሕዛብ ምድር ሄዶ የአሕዛቦችን መሰዊያ አየ። መሰዊያ አየና በጣም ወደደው። የአሕዛብ መሰዊያ ነው ያልኳቸው። የአሕዛብ ዕጣን ማጠኛ አይቶ ወደደው። ከዛ በኋላ እንዲህ አለ፣ ይሄንን ዲዛይን ለምን ለእግዚአብሔር ቤት አላደርገውም አለ። ለምን ነው በዚህ ዲዛይን ተሰርቶ ለእግዚአብሔር መስዋዕት የማይቀርብለት? ስታዩት እኮ ሰውየው በቅንነት ነው። ምክንያቱም የተሻለ ነገር ለእግዚአብሔር ለማቅረብ ነው። ስለዚህ የአሕዛብን አይነት መሰዊያ ካህኑን እንዲሰራ አዘዘው ይላል። ካህኑን ሰራ ይላል። እግዚአብሔር ግን አልወደደውም፣ አልወደደውም፣ ተጠየፈው። ልንገራችሁ፣ ከአሕዛብ አምጥታችሁለት የሆነ ነገር ከምታደርጉለት ይልቅ የራሱ የሆነውን old ነገር እግዚአብሔር ይወደዋል። Old እናንተ አይሰራበትም አይጠቀምበትም ብላችሁ ያሰባችሁት እሱ እግዚአብሔር ይከብርበታል።
ጸሎቴ ለእግዚአብሔር የሚቀርብ ነገር ሁሉ በጽድቅ እንዲቀርብለት፣ በእውነት እንዲቀርብለት። እባካችሁ ሳኦል የመጀመሪያ ስህተቱ ለእግዚአብሔር ሊያቀርብ ያለውን ከአማሌቅ የማረከውን ከአማሌቅ ያመጣውን ከብት ነው። እግዚአብሔር ደግሞ የሚፈልገው ከአማሌቅ የመጣ ሳይሆን ከህዝቡ የመጣው ነው የሚፈልገው። ከእናንተ የወጣው ነው የሚፈልገው። ከዓለም የመጣውን አይደለም። ከዓለም የወጣውን አይደለም። ከዓለም መውሰድ የለብንም ምንም። እግዚአብሔር ሙሉ ስለሆነ፣ እግዚአብሔር ባለጠጋ ስለሆነ፣ እግዚአብሔር ሰፊ ስለሆነ የዓለምን ኮተት አምጥተን ለእግዚአብሔር ማድረግ የለብንም። ለምን? እሱ ትልቅ ነዋ። ብዙ ነገር መስጠት ይችላል። ቅኔን መስጠት ይችላል። መዝሙር መስጠት ይችላል። የራሳችን የሆነ ነገር ሊሰጠን ይችላል። ኮፒ ማድረግ ያለብን አይመስለኝም። ምንም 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 ነው የምላችሁ። ምንም እሱ ባለጸጋ ነው። Anyway የኛ መራቀቅ አይደለም መንፈስ ቅዱስን የሚያመጣው። መንፈስ ቅዱስን የሚያመጣው እውነት ነው። በእውነት ስንንበረከክ፣ በእውነት ስንሰግድ፣ በእውነት ስናመልከው ነው እግዚአብሔርን ከሰማይ የሚጠራው። የኛ የተራቀቀ ነገር አይደለም። የኛ ርቅቅ ያሉ ነገሮች አይደለም እግዚአብሔር የሚያመጣው። Genuine በሆነ መንፈስ ጽድቅ ባለበት በእውነት በእግዚአብሔር ፊት ስንቀርብ፣ በእግዚአብሔር ፊት ስንወድቅ እነግራችኋለሁ የእግዚአብሔርን እጅ እናመጣዋለን እንጂ የኛ technical የሆኑ ነገሮች እግዚአብሔርን አያመጡትም። እኔ በዚህ አምናለሁ። ሁለተኛ ሳኦል የተሳሳተው አንደኛ መስዋዕቱን ያመጣው ለእግዚአብሔር ነው ያለው ነገር የመጣው ከባዕድ ሀገር ከጣዖት ሀገር ነው። ሁለተኛው እግዚአብሔር ያለው ምንድን ነው? ቆይ አለው፣ ከመስዋዕት መታዘዝ ይበልጣል አለ። እንደው ለእግዚአብሔር ነው ብትልም የአማሌቁን እንደው ልቀበልህ ብል እንኳን የሚቀድመው መታዘዝ ነው፣ መስዋዕት አይደለም። መስዋዕት አያስፈልገኝም አላለም እግዚአብሔር። መስዋዕት አያስፈልገኝም አለ። Priority ው መታዘዝ ነው። ከመስዋዕት መታዘዝ ይበልጣል። ይሄን ነው የምፈልገው፣ እኔ የምፈልገው ይሄን ነው። እባካችሁ ቀስ ብዬ ላውራችሁ። አሁን ደግሞ የሚመጣው ዘመን እንደፈቀዳችሁ እንደፈለጋችሁ የምትፈልጉትን የምታደርጉበት ዘመን ሳይሆን እግዚአብሔር የወደደውና የፈለገውን የምታደርጉበት ዘመን ይሁንላችሁ። የራሳችሁን መንገድ እየተከተላችሁ፣ የራሳችሁን ሐሳብ እየተከተላችሁ የራሳችሁን ነገር የምታደርጉበት ዘመን ሳይሆን በእውነት እግዚአብሔር የሚወደውን እየፈለጋችሁ የምታደርጉበት ዘመን ይሁንላችሁ። የሰውን አመለካከት፣ የሰውን አስተሳሰብ፣ የሰውን ነገር የምታስተናግዱበት ሳይሆን መንፈስ ቅዱስ ብቻ የሚለው በቤተ ክርስቲያን የሚሰራበት ዘመን ይሁንልን። መንፈስ ቅዱስ የሚያወራውን የምናደርግበት፣ መንፈስ ቅዱስ የሚመራንን የምናደርግበት ዘመን ይሁንልን። ስርዓት፣ የተለያዩ ደንቦች የምንጠብቅበት ሳይሆን በተለያየ ስራ ሰው ባወጣው ረቂቅ የምንመራበት ሳይሆን መንፈስ ቅዱስ ቤተክርስቲያንን የሚመራበት ዘመን ይሁንልን። ያን ጊዜ ነው ከእግዚአብሔር ጋር የምንስማማው። እውነተኛ ነገር ለእግዚአብሔር ማቅረብ የምንችለው ያኔ ነው። በእውነት በመንፈስ ስንመራ መንፈስ ቅዱስ የሚወደውን የምናደርገው ያኔ ነው። ከመንፈስ ቅዱስ ጋር ስንጠጋ እግሩ ውስጥ ስንሆን ነው። ያኔ ነው የእውነቱን የምናውቀው። ማርታ ሩቅ ናት ከጌታ፣ ማርያም ግን ቅርብ ናት። ለዚህ ነው ቅርብ የሆነ ሰው ሁሌ የእግዚአብሔርን ሐሳብ ያውቀዋል። ቅርብ የሆነ ሰው ለምን ይነግረዋል? ሲያጠፋም ይነግረዋል፣ ሲያለማም ይነግረዋል። ለምን እግር ስር ነው ያለ። ሩቅ የሆነ ሰው አይገባውም። የሚያደርገው ነገር በራሱ ነው የሚደክመው፣ በራሱ ነው የሚለፋው። ዛሬ እኮ አገልግሎት ልፋት ሆኖ ልፋት፣ ድካም፣ ከጌታ ጋር ሳንቀርብ የምናገለግለው አገልግሎት ልፋት፣ ድካም ነው። ላብ በላብ ነው የምንሆነው። ለውጥ የሌለው ጠብ ያላል። ዘመኑ በቃ መቅረብ ነው። ወደ መንፈስ ቅዱስ የምንጠጋበት ዘመን ነው። መንፈስ ቅዱስ በኃይል እየሰራበት ያለበት ዘመን ላይ ነው ያለን። ከእግዚአብሔር ጋር ተጣብቀን ከእግዚአብሔር የሆነውን የምናወጣበት፣ እግዚአብሔር ሐሳቡን የምንረዳበት ወደ እግዚአብሔር በመቅረብ ነው። እዚህ ዝም ብለን በመጮህ ምናምን በማውራት የሚመጣ ነገር የለም። More ስንቀርበው ነው እግዚአብሔር ሐሳቡን የሚነግረን። We are far anyway። ሁል ጊዜ የምናወራው ከተረዳነው ነገር ጋር ካሰብነው ነገር ጋር ነው የምናወራው። ከተረዳው ካሰብከው ጋር ብቻ አታውራ። የተረዳው ያወቅከው ነገር በመንፈስ ቅዱስ መታሸት አለበት። What Holy Spirit ምን ይላል? በዚህ ጉዳይ ላይ ምን ያወራል? ምንድነው የሚናገር? ምንድነው የሚፈልገው? Anyway በዚህ ዘመን የሚሰራው መንፈስ ቅዱስ ነው። መንፈስ ቅዱስ ምን ይላል? በዚህ ጉዳይ ላይ ምንድነው ሐሳቡ? ሊነግርህ ይችላል። አልተጠጋሁም እንጂ ሊያወራህ ይችላል። ይሄ ነው የምፈልገው ይላል፣ ግን አልተጠጋነውም። We are far። ስሙኝ እናንተ፣ ጌታ እኮ የሚገድለውን ከደቀ መዛሙርቱ መሃል የነገረው ለዮሐንስ ነው። ለዮሐንስ ነው የሚገድለው ማለት። ሌሎቹ እኮ ግራ ገብቷቸዋል። ማን ነው የሚገድለው? እኔ ነኝ፣ አንተ ነህ ምናምን ሲባባሉ፣ ምክንያቱ ሩቅ ናቸው። ሩቅ የሆነ ሰው አያውቅም። በመላምት ነው የሚኖረው፣ በግምት ነው የሚኖረው፣ በመሰለኝ ነው የሚያገለግለው። መሰለኝ ነው የሚለው። Sure አይደለም። በአገልግሎቱ sure አይደለም። ሁሉ ጊዜ የሚያገለግለው አገልግሎት ሁሉ በመሰለኝ ነው። ስለዚህ ግራ ገባቸው። እኔ ነኝ፣ እኔ ነኝ፣ እንትና ነው፣ እንትና ነው ሲባባሉ ከጌታ ደረት ስር ለተጠጋው ግን ጌታ ነገረው። ማን እንደሆነ፣ ማን እንደሚያጠፋው፣ ማን እንደሚገለው ነገረው። አስቆሮቱ ይሁዳ እንደሆነ የነገረው ዮሐንስ ነው። ለምን? ለቅርብ ሰው ነው። እግዚአብሔር የልቡን ሐሳብ የሚነግረው ለቅርብ ነው። እኔ ዛሬ challenge ላድርጋችሁ። የምትቀርቡበት ዘመን ይሁንላችሁ። ቀርባችሁ sure የሆነ ነገር sure የሆነ አንዳንዴ ግምት አታውሩ። እንትና ስላወራው አታውሩ። የሆነ ትልቅ follower ያለኝ እኔ አሁን የሆነ ነገር ባወራ አብራችሁኝ አታውሩ። እኔ ስላልኩ አትበሉ። መንፈስ ቅዱስ ምን ይላል? እኔ የማወራው ነገር ልክ ላይሆን ይችላል። Always ቅረቡና ከእግዚአብሔር ዘንድ ስሙና የምትሉትን ሁሉ በራሳችሁ ወስኑ፣ በራሳችሁ አድርጉ። ጴጥሮስም እንደዛ እኮ ነው ያለው። የሰው ልጅ ማን ይሉታል? ማን ነው የሚሉታል? ሩቅ የሆኑ ሰዎች ሩቅ ነው የተናገሩት ያወሩት። ሩቅ የሆነ ሰውማ እንዴት ያወራል ጥሩ ነገር? የሰው ልጅ ማን ይሉታል አለ። አይ አንዳንዶቹ ኤልያስ ይሉሃል። ሩቅ የሆነ ሰው ምን ሊል ትፈልጋላችሁ? ሩቅ የሆነ ሰው ከግምት ውጪ ምን ሊል ይችላል? ያልቀረበ ሰው ከግምት ውጪ ምን ሊያወራ ይችላል? አገልግሎቱ በግምት፣ ወሬው በግምት፣ ኑሮ በግምት፣ ሁሉ ነገር በግምት። ክርስትና ደግሞ በግምት አይደል፣ በእምነት ነው። ስለዚህ ማን ይሉታል ሲሉት አንዳንዱ ኤልያስ ይሉሃል። ሩቅ የሆነ ሰው ምን ሊል ትችላለህ? ምን ትጠብቃለህ ከሩቅ ሰው? ሌላው እንትን ይልሃል፣ ከነቢያት አንዱ ይልሃል። ሌላውስ እንዲህ ይልሃል። ማት እናንተስ የቅርቦቼ ምን ትላላችሁ? እናንተ የቅርቦቼ አብራችሁኝ የበላችሁ የጠጣችሁ የዋላችሁ ስለ እኔ ምን ትላላችሁ? ስሙኝ፣ ስለ እኔ በደንብ ማወቅ የምትችል ባለቤቴ ብቻ ነው። እናንተ የምታውቁኝ እንዲህ ስጮህ ነው፣ እንዲህ ሳወራ ነው፣ በስብከቴ ነው የምታውቁኝ። እያንዳንዱ life ኤን የምታውቅ ባለቤቴ ነው። እያንዳንዱ ነገር አንዳንዱ እኮ እዚህ ስለ ጨዋ ይመስላችኋል እንጂ እኮ ቤቱ አስቸጋሪ እኮ ነው፣ በጥባጭ። እዚህ ጋር አንደኛ ሆኖ ሊያወራ ይችላል። እዚህ አንደኛ ሆኖ ሊያቅራራ ይችላል። እዚህ አንደኛ ሆኖ በቃ እግሬን ያዙኝ እጄን ያዙኝ ሊል ይችላል። When you come to his life, he's በቃ miserable የሆነ life ያለው እኮ፣ ጨቅጫቃ፣ ተደባዳቢ፣ አመፀኛ፣ ኢየሱስ ጌታ ነው በሚል ሽፋን ተሸፍኖ ግን ነፍሰ ገዳይ ማት እኮ ነው። የሰውን ቤት የሚበዘብዝ፣ የሚያታልል፣ የሚያጭበረብር ስንቱ መሰላችሁ? ክርስቶስን የሚያሰድብ፣ ቤቱን የሚያሰድብ ስንቱ ነው? ለእነዚህ ሰዎች ወዮላችሁ፣ ይጠየቃሉ። ወዮላችሁ። የክርስቶስን ስም ለምታሰድቡ ወዮላችሁ። በአመፅ ለምታገለግሉ ወዮላችሁ። Wow ለእናንተ። እኔ አይደለም መጽሐፍ ቅዱስ wow። አዎ የምህረት ዘመን ነው እና ምን ይሁን እና የክርስቶስ ስም ሲሰደብ እግዚአብሔር ዝም ይላል? የምህረት ዘመን ስለሆነ፣ የፍቅር ዘመን ስለሆነ ክርስቶስ እንደፈለገ ይሰደብ፣ በአሕዛብ ይነቀፍ፣ በእኔ ምክንያት በአንተ ምክንያት ጌታ ዝም ይላል ነው ወይ? እግዚአብሔር ቤቱን ያጠራል፣ ቤቱን ያድሳል፣ ቤቱን ይቀይራል። አገልጋዮችን እንደገና በጽድቅ ያቆማል። እንደገና እንደገና በምህረቱ እንደገና ይመጣል። ግን በምህረቱ ሲመጣ የሚታደሰውን ያድሳል፣ የሚቀየረውን ይቀይራል፣ የሚታረሰውን ያርሳል፣ የሚለወጠውን ይለውጣል እንጂ ዝም ብለን እየተንጋጋን የምንኖርበት ህይወት አይደለም። መንገዱ ጠባብ ነው አለ። እኔ highlight የማደርገው ሁሌ ጌታ የተናገረው ነው። ሐዋርያት ከተናገሩት ይልቅ፣ የተለያዩ ሰዎች ከተናገሩት ይልቅ highlight የምሰጠው ጌታ ከአፉ ያወጣውን ቃል። ጌታ እንዲህ ብሏል፣ መንገዱ ጠባብ ነው ብሏል። ልታሰፋው አትችልም በፍጹም። ጠባብ ነው፣ በጠባቡ መንገድ ለመግባት ተጋደሉ ብሏል። አትለውጠውማ። ጌታ ካፉ የወጣው መቀየር በጳውሎስ ቃል መለወጥ አትችልም። በጴጥሮስ ቃል መለወጥ አትችልም። በማንም ይሄ መንገድ ላይ በተነሳ አገልጋይ ነኝ በሚል አትቀይረውም። የክርስቶስ ቃል sealed የቃሎች ሁሉ ጣራ ነው።
ስለዚህ ጌታ ካለ አለ ነው። በቃ that's it። ቃሉን አይቀይርም። ቃሉ የታመነ ነው፣ እውነተኛ ነው። መንግስተ ሰማያት ጠባብ ናት ብሏል። ጠባብ ናት፣ ሰፊ አይደለችም። ስሙኝ እናንተ ሰፊ ነው ብላችሁ እንደፈለጋችሁ አትንቦራጨቁ። ጠባብ ነው መንገዱ። The way narrow ነው። It's narrow, narrow, narrow ነው። ለአገልጋዮች wow narrow ነው። እንዲሁ እየቀለድን እንደ ኖህ ዘመን ጎርፉ እንዳይመጣብን፣ እንደ ኖህ ዘመን ሲጨፍሩ ገና ነው እያሉ እንደፈለገ ሲሆኑ ድንገት የጥፋቱ ውሃ መጥቶ እንዳጠፋቸው ልንገራችሁ፣ እየዘላበድን የጥፋት ውሃ ሊያገኘን ይችላል። ምናልባት የጥፋት ውሃ ስላችሁ ጎርፍ ምናምን ላይመጣ ይችላል። በህይወት በግል ሊመጣ ይችላል። You don't know። ብዙዎች እኮ አውቀው አይደለም የሞቱት። ብዙዎች እኮ አውቀው አይደለም ከዚህ ዓለም የተለዩት። ሲዛብሩ፣ ሲጨፍሩ፣ ሲዘሉ እንደፈለገ ሲሆኑ ነው። እኔ ጌታ ለተናገረው ነገር it's narrow ካለ narrow። ከወይኑ ግንድ ጋር ተጣብቆ ያላፈራውን እቆርጠዋለሁ አለ። ይሄ ጌታ ቃል ነው፣ አትለውጠውም። እቆርጠዋለሁ፣ እቆርጠዋለሁ። ያላፈራውን ዝም ብሎ የሚዛብረውን እንደፈለገ በቤቴ የሚቀልደውን እቆርጠዋለሁ። እቆርጠዋለሁ ካለ እቆርጠዋለሁ። ምን ታስተካክለዋለህ? ይሄንን ለገዛ ህዝቡ ያራራ ለአንተ ይራራል ወይ ነው ያለው። ጳውሎስም ብሎታል፣ ይራራልሃል ወይ አንተን ለመቁረጥ ህዝቡን ከቆረጠ ህዝቡን ከጣለ አንተን ይራራልሃል ወይ እያለ እኮ። በግንዱ ላይ ቁጭ ብለህ እንደፈለክ የምትሆን ከሆነ፣ ዝሙት የምትሰራ፣ አመፅ የምትሰራ፣ በእግዚአብሔር ቤት የምትቀልድ ከሆነ ይቆርጥሃል። That's the word። የማትቀይረው የማትለውጠው እግዚአብሔር ከመቆረጥ ያድናችሁ፣ ከመቆረጥ ያድናችሁ። እኔ እውነቴን ነው የምላችሁ፣ ጸሎቴን ከመቆረጥ ያድናችሁ። ከመቆረጥ ከግንዱ ላይ እኔ አይደለም የምለው ቃሉ ነው የሚለው፣ ይቆርጠዋል ይላል። ይቆርጠዋል፣ የማያፈራውን ይቆርጠዋል። ምን ይሰራል ተጣብቆ? ግንዱ ላይ እኮ ነው ያለው። ግንዱ ላይ አይደለም እንዳትሉት፣ ግንዱ ላይ ነው ያለው። ይቆርጠዋል። ከማቴዎስ 7 ጋር ማያያዝ ትችላላችሁ። ይሄን ቃል ትሉኛላችሁ፣ አጋንንት አላወጣንም፣ ዕውር አላበራንም፣ መናፍስት እንትን አላየ ትሉኛላችሁ፣ ትንቢት አልተናገር ትሉኛላችሁ። አላውቃችሁ ማለት ቆርጣችኋለሁ። I never knew you። አገልግሎታችሁን አይደለም፣ አገልግሎታችሁን አላውቅም አይደለም፣ እናንተን ነው አላውቃችሁም ያለው። እናንተን who are you እላችኋለሁ። Who are you? መጀመሪያ እናንተ ማን ናችሁ? You are not belongs to my kingdom እላችኋለሁ ነው። No way። አገልግሎታችሁ አይደለም። ስለ አገልግሎታችሁ ከማውራታችሁ በፊት መጀመሪያ ስለ ራሳችሁ አውራ። እውነት ስለ እኔ አገልግሎት ከማውራቱ በፊት who am I? እኔ ማን ነኝ? ስለ አገልግሎቴ ከማውራታችሁ በፊት እኔ ማን ነኝ? የሚቀድመው እኔ ነኝ። Who is he? እኛ ደግሞ ፈጥሮብን ምልክት ድንቅ ካደረገ ሰውየው ማንም ይሁን ማን እንደፈለገ ላያችን ላይ ይጨፍርብናል። No way። Who is he? Who is he? መጠየቅ አለብን፣ መጠየቅ አለብኝ። ማነኝ እኔ? እቆርጠዋለሁ። እግዚአብሔር አይራራም ወንድሜ። አንዳንዴ እግዚአብሔር መሐሪ ነው ምናምን ጻድቅ ነው፣ እውነት ነው። ግን እንደ ቃሉም ደግሞ የሚቆርጥም ነው። በቃ አለቀ። እኔ ምን ላሻሽለው እንዴ? ቃል እንዴ ብዬ ላሻሽለው? እግዚአብሔር ለጥቅማችሁ ይቀጣችኋል ይላል። ይቀጣል። እግዚአብሔር ይገርፋል ወይ? ድብና አድርጎ ይገርፋል። ምን አይነት ጥቅስ ነው? አንዳንድ ሰዎች እግዚአብሔር መልካም ነው፣ እግዚአብሔር ጥሩ ነው፣ እግዚአብሔር ደግ ነው፣ ስለዚህ እንዲህ አይነት ነገር አያደርግም። ለምንድን ነው የማያደርገው? ልጄ እንደ ልቡ ሲሆን ዝም እለዋለሁ እንዴ? እንደፈለገ እኔ ላይ ሲፈነጭ፣ እንደፈለገ ሰውን abuse ሲያደርግ ዝም እለዋለሁ እንዴ? እናንተ ልጄን ስለምጠላው ነው የምቀጣው? ስለማልወደው ነው አይደለም። ሰው ላረገው ነው። ጠቃሚ ዜጋ እንዲሆን ነው። የተሻለ ነገር እንዲወጣው ነው። እግዚአብሔር ይቀጣል፣ ይገርፋል ደህና አድርጎ። ግን ሰው ሊያረግህ፣ ሊያሳምርህ፣ ሊቀርጽህ፣ ወደ ተሻለ ነገር ሊያመጣህ። አሁን more extremist ኦች መጥተዋል። ነው እግዚአብሔር አይቀጣም፣ አይገርፍም፣ እግዚአብሔር ጨዋ ነው፣ መልካም ነው፣ ምናምን ምናምን ምናምን። It's okay ነው አውቃለሁ እኔ። ግን the other side ደግሞ ቃል አስቀምጦላል። በዚህ መንገድ ባትሄድ እቆርጥሃለሁ ብለዋል። በቃ አለቀ። እግዚአብሔር የሚቆርጥህ እሱ ቆራጭ ሆኖ ሳይሆን ባሰበው መንገድ አለመሄድ ነው የሚቆርጥህ። የራስ መንገድ ነው የሚቆርጥህ እንጂ እግዚአብሔር ማንን ለመቁረጥ ሀሳብም የለውም ፕሮግራምም የለውም። አንተ ግን በመስመሩ አልሄድ ካልክ፣ በአቅጣጫው አልሄድ ካልክ ግን ወደድክም ጠላህም ይቆርጥሃል። ነው እንጂ ተበላሸን እኮ። እግዚአብሔር አይቆርጥም እንደፈለግኩን እያልን ነው። ሰው እኮ መረን ወጣ፣ መረን ቅድስና ጠፋ፣ እግዚአብሔር መፍራት ጠፋ።
አትቀልዱ። እኔ አትቀልዱ ብያለሁ። ደግሞ የሚያፈራውን አለ፣ የሚያፈራውን ይሄ ደስ ይላል። የሚያፈራውን አብልጦ እንዲያፈራ ይገርዘዋል ይላል። Even እንኳን የሚያፈራው መገረዝ እኮ ያማል። መገረዝ ማለት ቀላል ነው። ይገርዘዋል አብልጦ እንዲያፈራ የበለጠ more። Even እንኳን የሚያፈሩትን እንኳን አይደለም የማያፈሩትን የሚያፈሩትንም እንኳን እግዚአብሔር አይለቃቸው። አይደለም እኮ የሚያፈራው የማያፈራው ተው፣ የሚያፈራው ራሱ ይገረዛል። ለምን? የተጠበቀበትን ነገር እንዲያመጣ፣ የተጠበቀበትን ነገር እንዲያመጣ አብልጦ ይገርዘዋል። ስለዚህ እግዚአብሔር በሕይወት መገረዝ ያደርጋል። ለምን? አብልጦ እንድታፈራ እያፈራ ነው። አይ ነው ግን የበለጠ እንድታፈራ ይገርዛል። እኔ አይደለም ብለው ቃሉን ነው። 30 እንድታፈራ፣ 60 እንድታፈራ፣ 100 እንድታፈራ፣ የበለጠ ፍሬያማ እንድትሆን፣ ውጤታማ እንድትሆን ይገርዛል፣ ይቀርጻል፣ ያስተካክላል። ወደ ተሻለ ነገር እንድትመጣለት የበለጠ more fruitful ሆነ ለብዙዎች እንድትተርፍ፣ ለብዙዎች እንድትጠቅም ምን ያደርጋል? እየጨመረ እየገረዘ እያስተካከለ ወደ ተሻለ ክብር ያመጣል። የሚመጣው ዓመት የመገረዝ ዓመት ይሁንልን። አይ መገረዝ ያለበት አካል አለን፣ መቆረጥ ያለበት አካል አለን። አንዳንዱ መገረዝ ያለበት ነገር አለው፣ ያላደገ ማንነት አለ። እሱ ጋር መቆረጥ አለበት። We have to። እኔ ገርዞኝ እንደው የተሻለ ነገር ቢወጣኝ፣ ገርዞኝ አስተካክሎኝ ምናምን prune አድርጎኝ በቃ የተሻለ ነገር ቢወጣኝ፣ አትንካኝ አልነካም ጥሩ አይደለም። ይንካችሁ፣ እግዚአብሔር ይንካችሁ። የመቆረጥ ካለበት ይቁረጥልህ፣ መጎመድ ካለበት ይጉመድልህ። የተሻለ ክብር፣ የተሻለ ጸጋ፣ የተሻለ ኃይል፣ የተሻለ ማንነት ካንተ ውስጥ መውጣት ይጀምራል። የከበረ ነገር ካንተ ውስጥ ይገኛል። ስለዚህ እግዚአብሔር ይግረዛችሁ። እውነቴን ነው፣ ይግረዛችሁ። መቁረጥ ካለበት እንደው ማንንም አይቁረጥ። Anyway መቁረጥ እንደው ማንም እንዲቆረጥ አልፈልግም፣ ግን at least ትንሽ አፍራና ይግረዝ። እግዚአብሔር እኮ ካንተ ትንሽ ነው የሚጠብቀው፣ ብዙ አይደለም። ትንሽ ካገኘብህ አለቀ። ያንን ትንሹ ነገር ያበዛላል። ግን ጭልጥ ያለ አመፀኛና ክፋት አድራጊ እግዚአብሔር እውነቴን ነው የምላችሁ አይታገሰውም፣ አይታገሰውም። ምክንያቱም አስመስሎ ግንዱ ላይ ያለው ኢየሱስ ላይ ያለው እያለ የሚያታልለው የሚያጭበረብረውን እያወቀ ማለት እያወቀ ሰው ይሳሳታል። Anyway በዚህ ባጭሩ ልንገራችሁ፣ ሰው አይሳሳትም ብዬ አላምንም። ታጠፋለህ፣ ትሳሳታለህ። ኃጢአት አትሰሩም አላልኩም እኮ ትሰራላችሁ። ግን purposely አስባችሁ የምትሰሩት አይደለም ኃጢአት። የዳነ ሰው አስቦ ኃጢአት አይሰራም። ደምሮ ቀንሶ ኃጢአት ልስራ ብሎ አይሰራም። እያገለገለ እየኖረ ይሰራል። ሲሰራ ደግሞ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል እያልኳችሁ ነው። ይቆርጣችኋል ስላችሁ እንደው ፍርሃትም ድንጋጤም ውስጣችሁ ሊጨምር አይደለም። ግን እንደው በአመፃችሁ አትቀጥሉ፣ በበደላችሁ አትቀጥሉ። መስተካከል ካለባችሁ ተስተካከሉ። መንገዱ ጠባብ ነው። በዛ ጠባብ መንገድ ለመግባት ተጋደሉ ብሎናል። እንጋደላለን። አለቀ። እያልኩ ያለው ይሄንን ነው። እያልኩ ያለው ይሄንን ነው። ምን እያልኩ ነው? በተጠጋኸው መጠን ነው እግዚአብሔር የሚያወራህ ነው። ስትጠጉ ይነግራችኋል። የልቡን ሐሳብ፣ የልቡን እቅድ፣ የልቡን ፕሮግራም ይነግራችኋል። በቃ የምንጠጋበት ዘመን ይሁንልን፣ የምንቀርብበት እንደ ማርያም ጠጋ ብለን ከሱ ውስጥ የምንሞጠሙጥበት ዘመን ይሁን። በቃ ቀርበን የምናወራበት። አየህ፣ ያልሆነ ነገር እኮ አትናገርም። ጌታ እግር ስር ከሆንክ እንዴ ጌታ እግር ስር ሆኖ እኮ የማይረባ ነገር አይወራም። በእህቷ ላይ እንኳን complain አላረገችም። እንደውም ጌታ ነው complain ያደረገው። ማርታ ማርያም አላረገችም። እህቴ ጌታ ሆይ አታያትም? እንደው ዝም ብላ እኮ ነው የምትደክመው አላለችም። ታውቃላችሁ፣ ጌታ እግር ስር ያለ ሰው ወሬ እንኳን አያወራም፣ complain አያበዛም። ውጭ ስትሆን ነው complain የምታበዛው። ውጭ ስትሆን ከእግዚአብሔር ስትርቅ ነው ሰው ላይ complain የምታበዛው። የቀረበ ሰውማ ምህረት ነው የሚጠይቀው ለወዳጁ፣ ይቅርታ ነው የሚጠይቀው። ተንበርክኮ እግዚአብሔር ራራለት እዘንለት ነው የሚለው የቀረበ ሰው። የቀረበ ሰው የሚያወራው ያንን ነው። ምህረት ነው የሚጠይቀው፣ ቸርነት ነው የሚጠይቀው። ማርታ ሩቅ ስለሆነች ነው እህቷን የምታማው። ሩቅ ናት። ጌታ የሚፈልገውን ስለማታውቅ ነው እህቷ ላይ complain። የሚገርም ነው። እህቷን ነው እያማቻት ያለው። ዝም ትላታለህ? እኔ ስደክም እኔ ስሮጥ እሷ እንደፈለገ ስትሆን አንተ ዝም ትላለህ? ሰው ዛሬ complain ኣም የሚሆነው ከእግዚአብሔር ጋር ካልቀረበ ነው። እንደው ከ complain ህይወት ያውጣችሁ። ወደ እግዚአብሔር ቀርባችሁ፣ እውነቴን ነው የምላችሁ፣ ወደ እግዚአብሔር ቀርባችሁ ከእግዚአብሔር የሚወጣውን ነገር ለመናገር እግዚአብሔር ጸጋውን ያብዛላችሁ። ከእግዚአብሔር ጋር የቀረቡ anyway solution እንጂ የሚያመጡት ንግግርም አያበዙ። ዳዊትን ውሰዱት። ወንድሞቹ ድሮም ሩቅ የሆነ ሰው ምንም ሊያወራ አይችልም። አንተ ትዕቢተኛ ትዕቢተኛ እንደሆንክ እናውቃለን። አንተ ትዕቢተኛ ነህ እናውቃለን። ከልጅነት ጀምሮ በትዕቢት ነው ያደግከው። ዳዊትን ነው በትዕቢት ነው ያደግከው። ትዕቢተኛ ነህ አንተ፣ አመፀኛ ነህ። አሁን እንደው ሰልፉ ልትጎበኝ እንጂ የመጣኸው በእውነት ስድብ። ዳዊት ደግሞ ከአምላኩ ጋር ኖሮ የመጣ ነው።
ውሎ የመጣ ነው። አድሮ የመጣ ነው። ሲዘምር የመጣ ነው። ስለዚህ ከእሱ ጋር ቆሻሻ ድምፅ አትሰሙም። ያልሆነ ወሬ አትሰሙም። Solution ነው የምትሰሙት፣ መፍትሄ ነው። እንደውም ለሚነቅፉት ለሚሰድቡት ወንድሞቹ መፍትሄ ነው የሆነው። ታውቃላችሁ፣ ከእግዚአብሔር ጋር የቀረበ ሰው ለሚሰድቡት ሰው እንኳን መፍትሄ ነው። አይደለም ሊሳደብ ቀርቶ ለሚሳደቡት መፍትሄ ነው። ዳዊት መፍትሄ ነው የሆነው። እንደነሱ ምላሽ አልሰጠም፣ ስድብ አልተሳደበም። በስድብ ፈንታ ስድብን አልመለሰላቸው። ይሄን ያልተገረዘ ፍልስጤማዊ የማንም ልብ አይውደቅ። እንደውም የሰደበው የተቃወመው the other side አጋንንትን ነው። ወንድሜ፣ ወንድምን ከምትቃወመው ዛሬ የምትቃወመው ብዙ መናፍስቶች፣ የጨለማ ስልጣናት በውጭ አሉ። ዛሬ እንደ ልባቸው እየፋነኑ ያሉ አጋንንቶች አሉ። በአየሩ ላይ የሚገዙ መናፍስቶች አሉ። ጉልበታችንን እነሱ ላይ እናስተባብር። አንዳንዶቻችሁ ከምንም ነገር ጋር እንዳታያይዙብን። አይ ሰዎችን አንናገር ወይ ያጠፉ ሰዎችን አንምከር ወይ፣ ተገቢ በሆነ መንገድ ምከሯቸው። ግን ኃይላችንን አስተባብረን ግን ክፉ አለ፣ የጨለማ ስልጣን አለ፣ ዛሬ ዓለምን ያሰረ ተብትቦ የያዘ ክፉ አለ፣ እሱ ላይ ትኩረት እናድርግ እያልኩ ነው ያልኩት። ጊዜያችን እሱ ላይ እናጥፋ ነው ያልኩት። እስቲ ንገሩኝ፣ ሩጫ ሜዳ ላይ ሩጫ እየሮጣችሁ እየተሮጠ ሯጮቹ እንደምታውቁት ደጋፊም ተቃዋሚም አላቸው አይደል? የሚደግፏቸው አሉ፣ የሚቃወሟቸው አሉ። እየሮጡ እያሉ የሚደግፏቸው bravo bravo bravo፣ ሂድ ገስግስ፣ አንተ ጀግና፣ አንተ የኛ የተወደድክ ይለዋል። የሚደግፈው ማለት ነው ሜዳ ላይ። የሚቃወመው ደግሞ አንተን ብሎ ሯጭ፣ ኧረ ዝም በል ምናምን የሚል discourage የሚያደርግ ድምፅ ያሰማል። ተቃዋሚም አለ ደጋፊም አለ። የሚሮጠው ሰውዬ ግን ቆሞ ቆሞ ማለት ለሚሰድቡ ሰዎች እናንተ እኔ ነው የምትሰድቡኝ፣ ቆይ አሳያችኋለሁ ብሎ ቆሞ ከእነሱ ጋር ወሬ አይጀምርም። ለሚደግፉትም ሰዎች wow ደገፋችሁኝ ብሎ ዞሮ ወደ እነሱ አያጨበጭብም። አንደኛ ተቃውሞውንም ስድቡንም እየተወ ሩጫው ነው የሚሮጠው። ለምን? ለመሸለም። ሰይጣን ታውቃላችሁ ትልቁ ስራው አንደኛ በተለያየ መንገድ discourage ያደርጋቸዋል። Discourage ተስፋ እንድትቆርጡ፣ ያልበቃችሁ እንደሆናችሁ፣ እንደማትችሉ፣ ጉልበት እንደሌላችሁ፣ አቅም እንደሌላችሁ ይነግራችኋል። ሁለተኛ የሚያደርገው እሱ ካቃተው ደግሞ bravo ይላቸዋል። Bravo እንዳንተ ሰው አለ ይላቸዋል። እንዳንተ ኧረ አንተ እኮ ለቤተ ክርስቲያኑ ዓይን ነህ፣ እንዳንተ አይነት አገልጋይ የለም። አንተ ውይ የተወደድክ አንተ እነዚህ እኮ ዝም ብለው ናቸው የዚህ አጠገብ ያሉት ዝም ብለው እንዲቆሙ እንጂ ምንም የማያደርጉ ምስኪኖች። እንዴ አንተን የሰጠን እኮ ጌታ ይባረክ፣ እንዳንተ አይነት የለም፣ ጀት አንበሳ ይለዋል። ያን ጊዜ ሰውዬ ቁጭ ይልና ማጨብጨብ ይጀምራል አብሮ ከነሱ ጋር። የኢትዮጵያ አገልጋዮች ትልቁ failure ያቸው ይሄ ነው። የብዙ የኢትዮጵያን አገልግሎት የተሰናከለው በመከራ አይደለም። ኢትዮጵያኖች በመከራ ጎበዞች ነን። በመከራ አንወድቅም፣ ጀግኖች ነን። ችግራችን ገንዘብ፣ ሀብት፣ የተለያየ ነገር ሲመጣ ወደ ኋላ የምንመለሰው። Most of አገልጋዮች የኢትዮጵያ እኔን ጨምሮ የብዙዎች failure success ነው። Anyway success የ success ጠላት ነው። Success የ success ጠላት ነው። ለኢትዮጵያን ትልቁ ችግር success ነው። ጫካ እያለ እንዲህ ይላል፣ እኔ መሪውን ከያዝኩኝ፣ እኔ ቦታውን ከያዝኩኝ በቃ ለህዝቡ ሁሉ ጤፍ በጤፍ አደርጋለሁ፣ ሽንኩርት በሽንኩርት አደርጋለሁ። እንዲህ ይላል። ጫካ እያለ መከራ ውስጥ እያለ ቃል ኪዳን ይገባል። ልክ ጫካውን ትቶ ከተማ ሲገባ ነው ያኔ ነው መኮፈስ የሚጀምረው። ያልነዳው መኪና ሲነዳ፣ ያልያዘውን ማዕረግ ሲይዝ፣ ከዛ በኋላ ወንድሙን እንደ ጤፍ ይቆጥራል። That's our problem. Most of Ethiopians problem ይሄ ነው እንጂ ጫካማ እያለን ኧረ ወሬያችን ብዙ ነው። እኔ ባለሁበት ሀገርማ ይሄ አይደፈርም እንላለን። አንዳንዶቻችን የተቀባን አሁን ቦታ የያዝን ሰዎች እኮ መጀመሪያ ተጥለን ሰዎች ሲያሳድዱን የነበርን ሰዎች ነን። እንዲህ እንላለን ያኔ እኔ ቦታው ይሰጠኝ እንጂ በቃ አገልጋዮችን ሁሉ ቦታ ቦታ አስይዛለሁ፣ የእግዚአብሔርን ቤት ስታንዳርዱን አስከብራለሁ ብለን በቃ እንምላለን፣ እንጮሃለን። ያ መከራ የማያልፍ ይመስለናል። እግዚአብሔርም ደግ ነው፣ ያ መከራ ያሳልፍልሃል። ከዛ ቦታውን ትይዛለህ። ከዛ በኋላ ማንም እንዳይገባ አንተም በ guard ታቆማለህ። ማንም እንዳይገባ፣ ማንም እንዳይወጣ፣ ማንም እንትን እንዳይል ብለህ። የብዙዎቻችን ችግር success ነው። ሲሳካ ሲሆንልን ነው።
ከተሳሳት ልታረም ይችላል። የብዙ አገልጋዮች ውድቀት success ነው። ሲሳካለት ሴት ትመጣለች፣ ሲሳካለት ገንዘብ ይመጣል። እነዚህ 3W የሚባሉ፣ 3W የሚባል woman፣ work፣ ገንዘብ ማለት እነዚህ ነገሮች ሲመጡ በቃ ሰውየው ራሱን ይጥላል። የብዙ አገልጋዮች ውድቀት የጀመረው በ success ኣቸው። ሯጭ ግን ለሚሰድበውም ለሚተቸውም ጊዜ የለውም፣ ጊዜ የለውም። ለእንትንም ለሚያሞግሰውም ብሎ ነው የሚሄደው። በቃ እንዲህ ብሎ ብቻ ሩጫው ነው የሚቀጥለው። No, even እንኳን ውሃ እንኳን ሲሰጡት ቆሞ አይጠጣም። ኡፍ ውሃ ደረሰኝ ጠምቶኝ ነበር ብሎ ወንበር ይዞ ግጥም አደረገው። ውሃው እየሮጡ ነው የሚጠጡት። አይታችኋል። ማራቶን እንኳን ሲሮጡ እየሮጡ ጠጥተው ጅቡ ነው የሚያደርጉት፣ ይወረውሩታል። ውሃ እንኳን ለመጠጣት ጊዜ የላቸው። አይደለም ቁጭ ብለው ለማጣጣም ውሃ ሰጠኝ ጌታ ይባርክ፣ አንተን የሰጠኝ ጌታ ይባረክ ብሎ ወንበር ይዞ አያወራም። ውሃም የሰጠውን ሰው በየመንገዱ እየጠጣ ይወረውረዋል። ጭብጨባውንም ብሎ አንድ እጁን ብቻ ሰጥቶ ይሮጣል። ለምንም ነገር ጊዜ የለውም። ለስድቡ ማለት ነው፣ ለትችቱ፣ ለነቀፋው ማለት ነው። ስለዚህ ዳዊት ደስ ያለኝ ነገር ወንድሞቹ ሲተቹት ሲሰድቡት አብሮ ቆሞ ሲሳደብ አፉን ሲካፈት አታዩትም። No፣ እኔ ምን ጠቀመ ካላችሁኝ ቆሜ አላውቅም። በምንም ቆሜ አላውቅም። ምን ጠቀመ ካላችሁኝ ማለት ማንም ሰው ቢያሞግሰኝ ደስ ይለኛል። Encourage የሚያደርጋችሁ ሰው ያስደስታችኋል። ደስ ይለኛል። ስትባርኩኝ ተክሉ ጌታ ይባርክ ስትሉኝ ደስ ይለኛል። ግን ቆሜ ቁጭ ብዬ ድንኳን አልሰራም፣ ካምፕ አላደርግም። በቃ ቁጭ ብዬ ጌታ ይባረክ፣ በቃ ይሄ ሁሉ ሰው እኮ follower አለኝ፣ 20,000 ሰው follower አለኝ ብዬ ቁጭ ብዬ እናንተን ሳደንቅ አልውልም። ደግሞ የሚሰድቡኝ አሉ፣ የሚተቹኝ አሉ። እነሱ ተቹኝ ብዬ በቃ እነሱ እኮ ተቹኝ ብዬ ቤት ዘግቼ አልቀመጥም። ሁለቱም አስፈላጊዎች ናቸው። Encourage ም የሚያደርግ ሰው ጉልበት ይሰጣል። Discourage የሚያደርግም ሰው ደግሞ at least እንድትሻሻል፣ ያጣኸው ነገር እንድትጨምር፣ ያላስተካከልከውን ነገር እንድታስተካክል ያደርግሃል። እግዚአብሔርም ከአንተ ጋር እንዲቆም ያደርገዋል። ስለዚህ ሁለቱንም ሳያቆማችሁ መሮጥ። ዳዊት እንዳልኳችሁ ነው። ወንድሞቹ discourage ቢያደርጉትም ቢሰድቡትም ምንም ቢሉትም ከእግዚአብሔር ጋር የተጠጋ ሰው ስድብ ካፉ አይወጣም። Never። እኔ እንዲሁ በ comment ኣችሁ አውቃችኋል። በ comment ኣችሁ ማናችሁ ከእግዚአብሔር ጋር እንደተጠጋችሁ ማናችሁ ደግሞ ሩቅ እንደሆናችሁ አውቃለሁ። በ comment ኣችሁ ይብል አውቃለሁ። ማነው ከእግዚአብሔር ጋር communication ያለው በ comment ታውቃለህ። ምክንያቱም ሰው ከአፉ ቃል በሚወጣው ቃል ነው የምትፈትሸው። አለቀ። የትኛው ከእግዚአብሔር ነገር ሩቅ እንደሆነ። አንዳንዱ እኮ የጥቅስ መዓት ይችላል፣ ግን ውስጡ የስድብ መዓት አለው፣ የተጠቀጠቀ ስድብ። ጥቅስ ማወቅ እድገት አይደለም። ያወቅከውን ጥቅስ መኖር ነው እድገት። ሰይጣንም ጥቅስ ያውቃል። Anyway ከአንተ የተሻለ ጥቅስ ሰይጣን ያውቃል። ጥቅስ ምናምን ሰይጣን ይበልጣል። ጥቅስ መጥቀስ መንፈሳዊነት አይደለም እያልኳችሁ ነው። መኖር ከእግዚአብሔር ጋር intimacy የሆነ ግንኙነት መኖር ያ ነው ትልቁ ነገር። ከእግዚአብሔር ጋር የኖረ ሰው ደግሞ ያስታውቃል እያልኳችሁ ነው። አይሳደብም፣ አይተችም፣ አይነቅፍም። ወንድሙን አክብሮ ተከብሮ ነው የሚኖረው። ተስማምቶ ነው የሚኖረው። ስለዚህ ዳዊት ወንድሞቹን አክብሮ ይሄን ያልተገረዘ ፍልስጤማዊ የማንም ልብ አይውደቅ አለ፣ አፉን የከፈተው ጠላቱ ላይ። ስለዚህ አፋችንን ጠላታችን ላይ እንክፈት። ይሄ ክፉ ሰዎችን ሊያስር ሊገድል ሊያርድ የወጣውን የዲያብሎስ ላይ አፋችን ይነሳ፣ እሱ ላይ አፋችን ይከፈት። እሱ ነው ትልቁ ነገር። ስሙኝ፣ ዳዊት ይሄን ያልተገረዘ ፍልስጤማዊ የማንም ልብ ወንድሞቹን አበረታቸው፣ ወንድሞቹን አነሳሳቸው። ለምን ድሮም ከእግዚአብሔር ዘንድ የመጣ ሰው ያስታውቃል። መፍትሄ እንጂ የሚወጣው discourage የሚያደርግ ከውስጥ አይወጣም። ምን እያልኳቸው? ማርያም ለምን ለእህቷ ክፉ አልተናገረችም? ማርታ ለምን ክፉ ተናገረች? ልዩነቱ አንድ ነው። ማርታ ያለችው ከጌታ ርቃ በሌላ አገልግሎት ነው የተያዘችው። ማርያም ደግሞ በጌታ እግር ስር ሆና ቃል እየሰማች ነው። ልዩነቱ ያ ብቻ ነው። አንደኛዋ ቃል ትሰማለች፣ ሌላኛዋ ትንጎዳጎዳለች። ልዩነቱ ያ የሚንጎዳጎድና ቃል የሚሰማ እኩል አይደለም። ዝም ብሎ የሚሯሯጥና ቁጭ ብሎ በእግዚአብሔር ፊት ጊዜ የሚያጠፋ አንድ አይደለም። አንድ ሰው ሲናገር ልቤን ነካኝ። አንዳንዴ አለ ዘማሪ ነው የተናገረውና ደስ አለኝ። ዘማሪ ስለሆነ እሱም ብደግመው ደስ ይለኝ። ብዙ ዘማሪዎች አሉ፣ ራሱም ዘማሪ ነው። ብዙ ዘማሪዎች አሉ። እንጸልይ ሲባል 10 ደቂቃ ጸልየው ያዛጋቸዋል። 10 ደቂቃ መጸለይ አይችሉም አለ። በቃ የሆነ ይንቆራጠጣሉ አለ። ሁላችሁንም ማለት አይደለም፣ ዘማሪ ሁሉ ማለት አይደለም፣ ይንቆራጠጣሉ አለ። ግን ልክ ሙዚቃ መሳሪያ ተጫወቱ ስትሏቸው ደግሞ 3 ሰዓት ያለ ምንም መታከት ሲጫወቱላችሁ ይውላሉ። መሳሪያውን ለመምታት 3 ሰዓት፣ ግን ለጸሎት ሲባል 10 ደቂቃ ጊዜ የለውም። ያመዋል፣ ያዛጋዋል አለ። That's right. ሰው በቃ ማርያም ከማርያም ይልቅ እኮ ብዙ time waste ያደረገችው ማርታ ነች። ጌታ ነው ያለው በብዙ ትደክሚያለሽ ካለ ብዙ ደክማለች ማለት ነው። ግን ጌታ እግር ስር መውሰድ ግን 5 ደቂቃ አቃታት። ሰው እኮ ለማውራት ብዙ ደቂቃ አለው፣ 3 ሰዓት ያወራል። ግን ከጌታ ጋር ህብረት ለማድረግ 10 ደቂቃ የለው። Fellowship time የምናወራውን ያህል ብንጸልይበት አቤት አገር በተደበላለቀ ነበር። Fellowship very important። Fellowship ከጌታ እግር ስር ሆኖ ከእግዚአብሔር የሆነውን ነገር መቀበል very important። ከወሬ፣ ከማውራት፣ ከማስወራት፣ ጊዜ ከመፍጨት፣ የተለያዩ ነገሮችን በማድረግ time ን ከመጨረስ ከእግዚአብሔር ጋር fellowship ማድረግን የመሰለ ነገር የለም፣ የለም በፍጹም። እና ከዚህ በኋላ ዘመናችሁ ብዙ ሰዓት ከእግዚአብሔር ጋር የምታጠፉበት ይሁንላችሁ እያልኩ more ከእሱ ጋር ባጠፋችሁ ቁጥር ጨዋ ነው የምትሆኑ። ጨዋ ጨዋ፣ የምትናገሩት ቃል እንኳን የሚጣፍጥ ይሆን። ዝም ብሎ ቃል ከእናንተ አፍ አይወጣም። የጸጋ ቃል ነው የሚወጣው። የቅድስና ቃል ነው የሚወጣው። መተቸት አትችሉም። ጌታ እግር ስር ሆኖ እንዴት ይተቻል? እንዴት ይሰደባል? For example ጸሎት ላይ እያላችሁ ምን ይመጣላችኋል? ሁሌ እኮ ብርሃን ነው አይደል የሚመጣላችሁ? ውደድ ውደድ፣ አፍቅር አፍቅር፣ በቃ እንትን አድርግ፣ ስጥ ስጥ ምናምን አይደል የሚላችሁ? በጸሎት የዋላችሁ ቀን ደግሞ ዝም ብላችሁ ስትዛብሩ የዋላችሁ ቀን ደግሞ በቃ ጥላቻው፣ ክፋቱ፣ አመፁ፣ ስድቡ የሚመጣላችሁ ያኔ ነው። ከእግዚአብሔር presence ስትወጡ ነው። እና በቃ ከእግዚአብሔር presence አትውጡ። ከእግዚአብሔር ሕልውና አትውጡ። ከእግዚአብሔር ነገር አትውጡ። ጊዜያችሁ በእግዚአብሔር ነገር ይለቅ። አዳራችሁ፣ ውሏችሁ ሁሉ ከእርሱ ጋር ይሁን። እኔ በቃ እንዴ ከጌታ ጋር እኮ ስትውል እኮ ነገሮች ሁሉ ነው የሚቀየሩት። ነገሮች እኮ ነው የሚለወጡት። Anyway ይሄን ብያችሁ ልጨርስ፣ ይሄን ብያችሁ ልሰር። ኢየሱስ ክርስቶስ እንዲህ ነው ያለው፣ ማርታ ማርታ የሚያስፈልገው አንድና ጥቂት፣ አንቺ ግን በብዙ ትደክሚያለሽ። ማርታ ማርያም መልካሙን መርጣለች። እንግዲህ መልካሙን የምንመርጥበት ዘመን ይሁንልን። መልካሙን የምንመርጥበት ጊዜ ይሁንልን። Selective ያርገን እግዚአብሔር። Selective ያርጋችሁ፣ መራጭ ያድርጋችሁ። ያልሆነ ነገር የማትመርጡበት፣ እግዚአብሔር የሌለበትን የማትመርጡበት፣ እውነተኛ ነገር ላይ የምትቆሙበት ዘመን ይሁንላችሁ። ማርያም መልካም መርጣለች፣ መርጣለች፣ መርጣለች ማለት የሆኑ ነገሮች አሉ ማለት ነው። ከነበሩት መሃል ግን ማርያም የመረጠችው ትክክለኛውን፣ እውነተኛውን፣ ጥሩውን ነው። በቃ ዛሬ የምለምናችሁ ከብዙ ነገር መሃል ትክክለኛውን ጥሩውን ነገር የእግዚአብሔር ነገር የምትመርጡበት ጊዜ ይሁንላችሁ። ምርጫችሁ እሱ ይሁን። የእግዚአብሔር ነገር ይሁን። የተወደደው ነገር ይሁን። እግዚአብሔር የሚወደው ነገር ላይ ይሁን። በራሳችሁ ነገር ዘመናችሁ አይለቅ። የራሳችሁን ነገር በማድረግ ዘመናችሁ አይለቅ። በቃ እውነተኛውን፣ ጽድቅ ያለበትን፣ እውነት ያለበትን፣ እግዚአብሔር የሚወደውን ነገር የምትፈልጉበት የምታገኙበት ዘመን ይሁንላችሁ። This is my prayer today. ያግኛችሁ እሱ የእግዚአብሔር ሐሳብ፣ የእግዚአብሔር የተቀደሰው መልካሙ ነገር ያግኛችሁ። እሱ ያግኛችሁ። እሱ ያግኛችሁ። የተቀደሰው ነገር፣ የከበረው ነገር ያግኛችሁ። አብድዩ ውሃ ፍለጋ ሄደ። ከአክዓብ ጋር ተከፋፍለው ውሃ እንፈልግ ብለው ምንጭ ፍለጋ፣ ውሃ ፍለጋ ነው የሄዱ ለከብቶቻቸው፣ ለሕዝባቸው። ግን የሚገርመው አብድዩ እግዚአብሔርን የሚፈራ ሰው ነበር ይላል ቃሉ። ደስ ይለኛል። የሚፈራ ሰው ነበር። ያገኘው ግን ውሃውን ሳይሆን ኤልያስን ነው ያገኘው። ትክክለኛውን ሰው ነው ያገኘው። ከውሃው ይልቅ አስፈላጊው ኤልያስ ነበር። ውሃው አይደለም አስፈላጊ። አንዳንዴ አስፈላጊ ባልሆነ ነገር ላይ ዘመናችን ያልቃል፣ ጊዜያችን ያልቃል፣ time ኣችን ያልቃል። መገኘት የነበረበት ኤልያስ እንጂ መገኘት መፈለግ ያለበት ውሃው አልነበረም። ከውሃው በፊት መገኘት የነበረበት ኤልያስ ነው። ለምን?
ውሃውን የያዘው ኤልያስ ነው። አንዳንድ ጊዜ ነገራችንን የያዘውን ነገር መፈለግ ትተን የምንፈልገውን ነገር እንፈልጋለን። ዛሬ እግዚአብሔር የምንፈልገውን ሳይሆን የሚያስፈልገንን ይስጠን። የሚያስፈልገው ኤልያስ እንጂ ውሃ አልነበረም። ለአብድዩ እግዚአብሔር የሰጠው ኤልያስን እንጂ ውሃ አይደለም። ምክንያቱም ኤልያስ ሲገኝ ውሃ ይገኛል። እግዚአብሔር በእውነት ዘመናችሁ እግዚአብሔር በሌለበት ነገር አይለቅ። ዘመኑ እግዚአብሔር የምታገኙበት ይሁንላችሁ። ዋናውን እግዚአብሔር የምታገኙበት ዘመን ይሁንላችሁ። ኤልያስ ተገኝቷል አለ። ዋናው ነገር ተገኝቷል አለ። ዛሬ ዋናውን ነገር የሚሰጡን ሰዎች ይነሱን። ዋናውን የጠፋውን ነገር የሚያመጡልን። አክዓብ የጠበቀው ውሃ ነበር። ለምን የተከፋፈሉት ውሃ ለመፈለግ ነው። አክዓብ የጠበቀው አብድዩ ውሃ ይዞልኝ ይመጣል ብሎ ነበር። የሆነ በባሊ ውሃ ይዞልኝ ይመጣል ብሎ ነበር። አብድዩ ግን በባሊ ውሃ ይዞለት አልመጣም። ዛሬ ፍላጎቶቻችሁን ሳይሆን እግዚአብሔር የሚያስፈልገው ነገር ያምጣላችሁ። አገልጋዮች ዛሬ ልምከራችሁ፣ ዛሬ ለሕዝቡ የሚያስፈልግ ብላችሁ የምታስቡት ሳይሆን እግዚአብሔር ለሕዝቡ የሚፈልገውን የምታመጡበት ዘመን ይሁንላችሁ። አብድዩ የተላከው በባሊ ውሃ እንዲያመጣ ነው። በባሊ ውሃ እንዲያመጣ ነው። ግን በባሊ ውሃ ይዞ አልመጣም። ይዞ የመጣው ኤልያስን ነው። ለአክዓብ እንዲህ አለው፣ ኤልያስ ተገኝቷል ነው ያለው። ውሃ ተገኝቷል፣ ምንጩ ተገኝቷል አላለው። አገልጋይ በእውነት ዛሬ እግዚአብሔር የፈለገውን የምናገኝበት ዘመን ይሁንልን። ለሕዝባችን እግዚአብሔር የሚፈልገውን ነገር የምንሰጥበት ዘመን ይሁንልን። አንዳንዱ ከኛ የሚፈልገው ነገር አለ። የሚፈልገው በባሊ ውሃ ይፈልጋል። በባሊ ውሃ እንድንቀዳለት፣ እንድናመጣለት፣ need ኡን እንድናሟላለት፣ ዳቦ ካጣ ዳቦ እንድናመጣለት፣ እንጀራ ምናምን፣ ኬክ፣ ማኪያቶ ምናምን እኛ የምናመጣው እግዚአብሔር አምጡ ያለንን እግዚአብሔር የሰጠንን ነው የምናመጣው። እግዚአብሔር የሰጠን ስጠው፣ ካልተቀበለ ሰው የራሱ ጉዳይ። የሰውን ፍላጎት ልናሟላ አልተጠራንም። የተጠራነው የእግዚአብሔርን ፍላጎት ልናሟላ ነው። የእኔ ጸሎት የእግዚአብሔርን ሐሳብ ማገልገል እንጂ የእናንተን ሐሳብ ማገልገል አይደለም። እናንተ የምትፈልጉትን ማውራት አይደለም፣ እግዚአብሔር የሚፈልገውን እንጂ። በባሊ ውሃ አላመጣላችሁም። የውሃውን ባለቤት ይዤላችሁ እመጣለሁ። እነ ጴጥሮስ አንዳች ነገር ሊቀበላቸው ፈለገ ነው የሚለው። አንዳች የሆነ ነገር አይኑን አንስቶ፣ ምክንያቱም ከሰው የሚጠብቀው አንድ ነገር አለ፣ ገንዘብ፣ ሳንቲም፣ ብር፣ ወርቅ የሚፈልገው ያንን ነው። ያ ሰው የተዘጋጀው ያንን ነው። እነ ጴጥሮስ ይሰጡኛል ብሎ የገመተው ያንን ነው። እነ ጴጥሮስ ግን የፈለገውን አይደለም የሰጡት፣ የሚያስፈልገውን ነው የሰጡት። እንዲህ አሉ፣ ብርና ወርቅ የለንም። ዳም አንተ የምትፈልገው አይኖ ሰው ሁሉ የምትፈልገውን እየሰጠህ ነው። ወርቅ፣ ብር፣ ገንዘብ፣ ሳንቲም እየሰጠህ ነው። እሱ ግን ሰው አያደርግህም አሉ። እሱ ሰው አያደርግህም፣ ያበላሻል። ሁሌ ለማኝ ነው የሚያደርግህ። ቤተክርስቲያን ደጅ ነው የሚያስቀምጥህ። በህይወት ላይ ለውጥ አያመጣም። በዚህ ሁኔታ ከቀጠልክ ሁል ጊዜ ዘመኑን ሁሉ በልመና ነው የምጨርሰው። እኛ ግን የምንሰጥ የተለየ ነው። ሌላ ሰው ያልሰጠን ከሰማይ የታዘዘልን በረከት አለን፣ እሱን እንሰጥሃለን ያለው እግዚአብሔር ከሰማይ የታዘዘውን በረከት ይስጣችሁ። ከሰማይ የታዘዘ ከመለኮቱ ስፍራ የተነደለ በእውነት እግዚአብሔር ለእናንተ ለህይወታችሁ ለዘመናችሁ ያቀደውን ነገር እግዚአብሔር ይላክላችሁ። In the mighty name of Jesus ይላክላችሁ፣ ይላክላችሁ፣ ሐሳቡን ይላክላችሁ፣ እቅዱን ይላክ፣ ፕላኑን ይላክላችሁ። የራሳችሁን ሐሳብ አይደለም፣ የራሱን ሐሳብ ያጽድቅላችሁ። አንዳንዶቻችሁ የራሳችሁን ሐሳብ እንዲያጸድቅላችሁ ትፈልጋላችሁ፣ እንዲፈርምላችሁ፣ ልክ ነሽ ልክ ነህ እንዲላችሁ። No፣ በዘመናት ሁሉ እግዚአብሔር ማንንም ልክ ነህ ብሎ አያውቅም። የእግዚአብሔር ሐሳብ ነው ልክ። ማርታ እንዲያጸድቅላት ነው የመጣችው፣ የእሷን አገልግሎት approve እንዲያደርግላት። ልክ ነሽ አንቺ እህትሽ ተሳስታለች እንዲላት፣ አንቺ እንዲህ ስትደክሚ እንዴት ብላ ነው እሷ በእግር ስር ተቀምጣ እኔን የምትሰማው እንዲላት ነው የፈለገችው። Complain, she complaining a lot, she didn't በቃ እሷ ያቀረበችው ይሄንን ነው። ስለ እህቷ እንኳን ጥሩ ነገር wow ማርያም ጥሩ መርጠሻል አይደለም ያለቻት። Complain, full of complain, full of complain። ይሄ እንዲያጸድቅላት ነው ማመልከቻ ይዛ መጣችው። እግዚአብሔር የማንንም ጥፋት ማመልከቻ አያጸድቅም። እሱ just ነው፣ የጽድቅ አምላክ ነው፣ የቅን አምላክ ነው፣ ቅን ፈራጅ ነው። ስለዚህ የማርታን ሐሳብ አይደለም ያጸደቀው። The right thing, the right thing። የእኛን ፍላጎት እግዚአብሔር ሊያሟላ አይደለም እዚህ የቆመው፣ የራሱን ሐሳብ ሊነግረን። እግዚአብሔር አይዋሽም። Anyway ሰው ይዋሻል። ፊትን አይቶ እንዲህ ነው እንዲህ ነው ይልሃል። ያልሆነ ትንቢት ያልሆነ መላምት ይነግርሃል። No፣ እግዚአብሔር ለማንም የውሸት ነገር real የሆነ ነገር ይነግርሃል። ትክክለኛ ነገር፣ ጽድቅ ያለበት ነገር፣ የሚጠቅም ሰው የሚያደርግን ነገር ነው እግዚአብሔር የሚነግርህ እንጂ የአንተን ፍላጎት አይነግርህም። Never ነግሮም አያውቅም።
አንዳንዱ ሰው በጌታ ፊት የሚመጣው የራሱን ፍላጎት ይዞ በዚህ ጉዳይ ተናገረኝ፣ በዚህ ጉዳይ እንዲህ በለኝ። ሰው እንደዛ ነው አይደል? ነብዮች ጋር ሲሄዱ ራሱ የሚናገሩት አንዳንድ ሰዎች እንዲህ ነው። እንዲህ ብለኝ ብዬ ነበር አለኝ ይላል። እንዲህ በል ብለኝ ብዬ ነበር፣ ተናገረኝ፣ ስሜን ጥራ ብዬ ነበር፣ ተጠራኝ ምናምን ይላል። አዎ አንዳንድ ጊዜ የእኛን ፍላጎት እግዚአብሔር ሊመልስ ይችላል። ግን ዋናው ነገር የእኛን ፍላጎት ሳይሆን የራሱን ፍላጎት ያድርግልን። የእኛን ነገር approve ሳይሆን የራሱን ነገር approve ያድርግልን። የራሱን ነገር ያጽድቅልን፣ የእኛን ሳይሆን። That's my prayer። የራሴን ነገር ያጸደቅኩባቸው ጊዜያቶች አክስረውኛል፣ ጎድተውኛል፣ ብዙ ነገር miserable አድርገውኛል። ለጊዜ የሆነ ነገር አድርገውልኛል፣ ግን የህይወትን ዘመን ሲያበላሹት አይቻለሁ። እግዚአብሔር የሚሰጥ ነገር አሪፍ ነው። ምናልባት የጠበቅከው እንኳን ባይሆን፣ ያሰብከው ባይሆን፣ ቢያስኮርፍህም መጨረሻው ግን ያምራል። ሳንቲም ለሚጠብቅ ሰው፣ ሳንቲም እጁን ለዘረጋ ሰው ፍላጎቱን መስጠት ነበረባት። አንድ ጊዜ ላገለግል ሄድኩ። ኮንፈረንስ ማለት ነው። ጠርተውኝ እንግዲህ ኮንፈረንስ ነው፣ ትልቅ ኮንፈረንስ ተዘጋጅቶ ማለት ነው። ያው የፈውስ ፕሮግራም ብለው ነው የጠሩኝ። ኢትዮጵያ ነው። ከጓደኛዬ ጋር ነው የሄድኩት። አስታውሳለሁ። ሞጆ ምናምን አካባቢ ነው ተጠራ። ከዛ የተጠበቀው የፈውስ ፕሮግራም የጸሎት ፕሮግራም ነው። ሰው ሁሉ ጠብቋል። ከአዲስ አበባ ነው አገልጋይ የሚመጣው ተብሎ በሚገርም ሁኔታ ጠብቆ ነው። እግዚአብሔር ደግሞ የተናገረ በጣም ከባድ ከባድ መልእክቱ ከባድ ጠንካራ መስማት የሚከብድ ከጠበቁት ተቃራኒ አላወራም እኔ ተቃራኒ ምንም የማይገናኝ ሰው ሁሉ ዝም ብሎ ነበር የሚሰማኝ። አሜን የለ ምንም ጭር የሆነ ድብ ያለ ጉባኤ፣ ድንገት የሆነ ነገር የመታው ጉባኤ ዝም። 1 hour ሳወራ ሰው አልተንቀሳቀሰም። ጸጥ ጸጥ፣ ምንም ወሬ የለ፣ ድምፅ የለ፣ ጸጥ ጸጥ፣ በቃ ረጭ። እንዲህ አይነት ጉባኤ በሕይወቴ ዘመን ገጥሞኝ አያውቅም። ዝም። መጀመሪያ በመዝሙር የዘመረ ሁሉ ያለ ሁሉ ዝም። ለምን እንደሆነ ታውቃላችሁ? የተናገርኩት እግዚአብሔር ያለ እነሱ ያሉትን አይደለም። እነሱ የጠበቁት ብርና ወርቅ ነው። እኔ ደግሞ የተናገርኩት ከሰማይ የተቀበልኩትን አለቀ። ተናገርኩኝ፣ ወረድኩኝ፣ አለቀ። የተናገርኩት ነገር በአመቱ በዛ ቦታ ላይ ሆነ። በአመቱ ያ ነገር ሆነ። እግዚአብሔር የተናገረው በዛ ሰዓት አልሆነም። ይሄ ጨካኝ አገልጋይ፣ ይሄ ክፉ አገልጋይ መዓት ነገር አሉኝ፣ ያላሉኝ ነገር የለም። እኔ ምን አገባኝ? እኔ ምን አገባኝ? እነሱ ይሰድቡኛል፣ እኔ እነሱ የሆነ ነገር ያደርጉኛል ብዬ መዘባረቅ አለብኝ? No way። የሚፈልጉትን መስጠት አለብኝ። ማስጨፈር እኮ ይቻላል፣ ማስጮህ ይቻላል። ተራራው ናደው ነቀለው አፈረሰው ብትለው እኮ ሰው በቃ ይነቃልቃል፣ ወይም ተገለባብጦ ወንበር ተክሉ የሚገርም ነገር አደረገ ይላል። ምን ዋጋ አለው የሚገርም ነገር አድርጌ እግዚአብሔር ደስ ሳይለው ቦታ? In one year በአንድ አመቱ ድብልቅልቁ ወጣ። ያ ቦታ ድብልቅልቁ እንደ እግዚአብሔር ቃል እንደተናገረው ቃል ሆነ፣ አለቀ። የሚያስፈልጋቸው ያ ነበር። በመካከላቸው የነበረ relation የጠፋበት ብዙ ነገር ነበር። እግዚአብሔር ገባና ሰባበረው። ከአመት በኋላ ደውለው ነገሩኝ። ያልከው ከሆነ እንደው መጥተህ ደግመህ አገልግለን አሉኝ። አልመጣም አልኳቸው። አልመጣም፣ አልመጣም፣ እናንተ ጋር አልመጣም። አመት የወቀጣችሁኝ ይበቃችኋል። አልመጣም አልኩ። እግዚአብሔር ብሎኝ አይደለም፣ ግን መሄድ አልፈለኩም። ለምን እሄዳለሁ? ስሙኝ፣ የሚጠቅማችሁን ይናገራችሁ እግዚአብሔር። እንዴ ዘመናችን ሁሉ እንዴ እኛ እኮ አሁን እኮ ሰውን የሚያሳሳት ነው እኛ ነን። አገልጋዮችን እያሳሳታችሁ ያላችሁት እናንተ ናችሁ። ምክንያቱም አሜን የምትሏቸው ሰዎች መልእክት የሚናገሩ ሰዎች ናቸው፣ ድምፅ የሚያመጡ እንዲህ ይልሻል እንዲህ ይልሃል የሚሉትን ነው የምትሰሙት። ስለዚህ ሰው ለመሰማት ምን ያርግ? አይኑን ይጨፍና ያልታየውን ታየኝ ይላል። እኩል ስታንዳርድ ሲኖራችሁ ለአገልጋዮች ሁሉ እኩል እንትን ሲኖራችሁ ያን ጊዜ መከባበር ይመጣል። አንድ እንትን እያየው ነበር ዛሬ live የሆነ ፕሮግራም እያየው ነበር። ሁለት ሰዎች የተጠየቁት ማለት ነው። እና ለአንዱ ብቻ ነው comment የሚሰጠው። ለአንዱ፣ ሁለት እኮ ነው የሚያወሩት። ለአንዱ ብቻ ነው።
አንዱን ነው ጌታ ይባርክ፣ ያስፋ፣ ያብዛ፣ ያሩጥ ይሉታል። ሁለት ሰዎች እያወሩ አንድ ሰው ይሞገሳል እንዴ? እና ያ ሰውዬ የተሰማው ይመስለኛል comment ኡን ሲያነብ። No፣ መሆን የለበትም። ሁላችን አገልጋዮች ነን። እኔ እጅ ልሆን እችላለሁ፣ አንተ እግር፣ አንተ አፍ ልትሆን ትችላለህ፣ ሌላው ምላስ። እና ለእኔ ክብር ካልሰጠኝ ሳላውቀው profession ን እቀይራለሁ። እንደምንም ብዬ አይኔን ጨፍኜ ይታየኛል እላለሁ። እኔ ልክ ነው እያልኩ አይደለም። አገልጋዮችን እያበረታታው እንዲያርጉ እያልኩ አይደለም። አንዳንዴ እናንተም ምዕመናን፣ እናንተ ህዝቦች ንጹህ ቃል ስለማትሰሙ፣ ከእግዚአብሔር የመጣውን ቃል ስለማትሰሙ ሰው ያልሆነ ነገር እንዲናገር አደረጋችሁት። ከቃሉ በላይ ምን አለ? ምን አለ? ጴጥሮስ እኮ አለ በመገለጥ ተራራ ጌታን አየነው አለ፣ በሚያብረቀርቅ ክብሩ አለ። ያንንም አይተን አለ። ስለዛ አይደለም የሚያወራው። ከትንቢት ይልቅ የጸና የእግዚአብሔር ቃል አለና። ከትንቢት ይልቅ የጸና የእግዚአብሔር ቃል አለና። ለእግዚአብሔር ቃል respect ይኑራችሁ። እንደው የሰራዊት አምላክ እግዚአብሔር እንዲህ ይላል ባይል እንኳን ያ ሰው ይሄን ቃል ከሰበካችሁ አሜን በሉ፣ ባርኩት። ስለተገለጠልህ ቃል እግዚአብሔር ይባርክ በሉ። እግዚአብሔር ያስፋ፣ እግዚአብሔር ይሄን ስለገለጠልህ እግዚአብሔር የተመሰገነ ይሁን በሉ። ስለ ወንድማችሁ አመስግኑ። ኧረ ይሄ ጊዜ ተበላሽቷል፣ ተበላሽቷል። አንድ ነገር እየተራገበ ያለበት ዘመን፣ አንድ ነገር ብቻ እንደው ባንዲራ እየሰጠ ነው ያለበት ዘመን። ኧረ please please ስሙኝ እናንተ፣ ይሄ ቅንድባችሁ፣ ይሄ ቅንድብ ማለት ብዙ ሰው አገልግሎት ያለው አይመስለው ሙልጭ አድርጎ ያነሳዋል። በዛው ሴቶች ይሄን ሙልጭ አድርጎ ያነሱታል። ከዛ በኋላ በእንትን በምንድነው በማስካርት ነው ምናምን የምትሉት በሱ ይቀቡታል፣ አሪፍ ይሆናል። Anyway ግን እኮ ይሄ ቅንድብ ስራውን ብታውቁ አትላጩትም። የዚህ የቅንድብ ዋናው ስራ ምንድነው? ከግንባራችሁ ከተለያየ ቦታ የሚመጣ መርዛማ sweat የሆኑ ነገሮች አሉ። እግዚአብሔር ዝም ብሎ ለጌጥ አይደለም ያስቀመጠው። የሆነ አይናችሁ እንዲያምር ለአይናችሁ ውበት ለመስጠት አይደለም። አይኖ ሁለተኛው ነገር እሱ ሊሆን ይችላል። ግን ዋናው ነገሩ ከግንባራችሁ የተለያየ sweat ይመጣል። ይሄ መርዛማ ነገር ይመጣል። ምን ያደርጋል? Absorb ያደርገዋል። ወደ አይናችሁ ገብቶ አይናችሁን እንዳያጠፋው። ብዙ ሰው ግን ይላጨዋል፣ የማይጠቅም ስለሚመስለው ማለት ነው። በሰውነታችሁ አካል የማይጠቅም የለም። አንዳንዴ አፍንጫችሁ ውስጥ ያለ ፀጉር የምትጠየፉ አላችሁ። አፍንጫ ውስጥ ፀጉር አለ ብላችሁ ቢቻላችሁ እንደው ምላጭ ቢኖር ገብታችሁ ብትቆርጡት። ግን እኮ ይሄ ፀጉር እኮ በጣም ጠቃሚ ነው። ምክንያቱም አዋራ ገብቶ ወደ ሳምባችሁ እንዳይመጣ control የሚያደርግ ነው። አሁን ይታያል? አይታይም። ያ ፀጉር እንደውም ቢወጣላችሁ ደስ ይላችኋል ሙልጭ ቢል። ግን ይሄ መኖሩ ጥቅም አለው። ለምን? ከአፍንጫችሁ ውስጥ የሚሄድ አዋራ dust ወደ ሳምባችሁ ገብቶ ሳምባችሁን እንዳያበላሸው የሚያደርግ ነው። That much። እሱ ባይኖር እኮ ሳምባ የለም። ሳምባ አንደኛ ነው ትላለህ፣ ግን ሳምባ ሊኖር የሚችለው ይሄ ፀጉር ሲኖር ነው። ምክንያቱም እንዳይጎዳ ይጠቅመዋል። ታውቃላችሁ፣ አንዳንዶቻችሁ ለእኔ ከለላ በመሆናችሁ ለእኔ ትልቅ አስተዋጽኦ ያላችሁ ሰዎች እንዳላችሁ ታውቃላችሁ። እኔ በመጮህ እታወቃለሁ። እዚህ ግን እኮ ለእኔ ለመጮህ ምክንያት የሆኑኝ በጣም ብዙ ሰዎች ኦንላይን ላይ አሉ። ብዙ ሰዎች ወደ ጌታ በእኔ ምክንያት መጥተው ሊሆን ይችላል። ብዙ ስራ ሰርቼ ሊሆን ይችላል። ይህን ስራ እንድሰራ ያደረጉኝ ግን ከጀርባዬ ብዙ እኔን follow የሚያደርጉ ሰዎች አሉ። መልእክቶችን share በማድረግ፣ እንትን በማድረግ፣ invite በማድረግ እያገለገሉ ያሉ አሉ። እግዚአብሔር አሁን ተክሉ ነው አንደኛ የሚል ይመስላችኋል? No፣ እኛ ሰውኛ ስለሆነ የምናስበው እንጂ ሰውኛ ነው የምናስበው። አንድ ቀን ሐኪም ቤት ሄጄ፣ ያው ሐኪም ቤት አይሄድም አንዳንዱ ሐኪም ቤት አልሄድም ይላል። እንግዲህ እንደ ራሱ ነው፣ እንደ ሰውየው ነው። ካልሄደ ጥሩ ነው። እኔ ሄዳለሁ። Anyway እኔ ሄዳለሁ። ስለዚህ ሄድኩኝ። ማለት በፈውስ ታምናለህ? አዎ። ስትጸልይለት ሰው ተፈውሷል ወይ? አዎ። በቃ እሄዳለሁ። ሐኪም ቤትም እሄዳለሁ። ልገላግላችሁ እና ሐኪም ቤት መሄድ ትክክል አይደለም የምትሉ ነቢያት ምናምን ካላችሁ for sure አንድ ቀን ትሄዳላችሁ፣ እርግጠኛ ነኝ። ይኸውላችሁ ልንገራችሁ፣ ሄድኩና ይሄ አንዳንድ ጊዜ ስትበሉ የሚያቀራችሁ ነገር አለ። የሚያቀር ይሄ ማለት የሚወጣ እንትን የሚያቃጥል ነገር ይወጣል። ብዙዎቻችሁ ይሄ መቼ ኢትዮጵያዊ ሆኖ የሚያጣው አለ ብዬ አላስብም። ሁላችንም አገልጋዮች ነቢይም ሁን ዶክተር ምናምን ይኖርሃል። እንደሱ አይነት ነገር ይሆናል። Sometimes አንዳንዴ ይሆናል። ከዛ እንትን ያቅለሸልሸኛል ምናምን። ከዛ ዶክተሩ ጋር ሄድኩኝ። ከዛ ምን አለኝ?
አዎ፣ እንዲህ አይነት ነገር normal ነው። በተለይ specially አበሻ የምትባሉ እነዚህ black people Ethiopians ብዙ ጊዜ ይሄ ያጠቃቸዋል። ለምን? Spicy ምግብ ስለምትበሉ፣ spicy ምግብ ደግሞ የአሲድ መጠን በሰውነታችን ውስጥ ያለውን የአሲድ መጠን እንዲጨምር ስለሚያደርገው ከውስጣችሁ አሲዱ ይወጣል። ያን ጊዜ ነው ማቃጠል የሚመጣው ብሎ ነገረኝ። በኋላ አንድ የነገረኝ አስገራሚ ነገር ልነግራችሁ ነው። አሲዱ ምንም ነገር የመበጣጠስ ኃይል አለው። የመበጣጠስ፣ ብጥስጥስ የማድረግ የመበጣጠስ ኃይል አለው። አሲዱ ይሄ ከጨጓራችን እኮ የሚወጣው ነው የምላችሁ። አሁን ስጋ ስትበሉ በአንድ ጊዜ ብጥስጥስ አድርጎ የሚጥለው እኮ እሱ አሲድ ነው። ያን አሲድ ግን እግዚአብሔር ሆዳችን ውስጥ ሲያስቀምጠው ጨጓራ ግን ይቋቋመዋል። የሚቋቋምበት ጸጋ አለው። ያን አሲድ የሚቋቋምበት ማለት ነው። የገረመኝ እሱ ብቻ አይደለም። እንዲህ አለ ሰውየው ሲናገር እና ይሄ አሲድ ታዲያ ከሰውነታችን በወጣ ቁጥር ታዲያ እኛን በጣጥሶ አይጨርሰንም አልኩት ስለው አለኝ፣ እንዲህ አለኝ፣ አንድ bulb አለች አለ። በጨጓራና ይሄ በጉሮሯችን መሃል አንድ bulb አለች፣ ትንሽ ናት አለ። እንዲህ የምትከፈትና የምትዘጋ ነች አለ። ስሙኝ፣ የእግዚአብሔርን ቸርነትም ላሳያችሁ ነው በዛው። እና እንዲህ ትከፈታለች፣ እንዲህ ትዘጋለች አለ። ምግብ ሲመጣ ትከፈታለች አለ። ምግብ ሲመጣ ትከፈትና ልክ ምግቡ ሲገባ ደግሞ ትዘጋለች። የምትዘጋው ለምንድን ነው? አሲዱ ሲረጭ ወደ ጉሮሯችን እንዳይመጣ ነው። በር ነች አለ። ትከፈታለች ምግብ ሲመጣ፣ ምግብ ሲያልቅ ትዘጋለች። ከዛ ጨጓራ አሲዱን ሲረጭ ዝግ ስለሆነች ከሰውነታችን ውጭ አይወጣም። ትንሽ ነገር ናት፣ ግን በሰውነታችን ውስጥ ያለው አሲድ ወደ ውጭ ወጥቶ እንዳይበጣጥሰን ትጠቅማለች። ማንም የማያስተውላት ብዙዎቻችሁ አታውቋትም። አሁን አታውቋትም፣ አታውቋትም። እቺን አሁን እቺ የምትከፈተውና የምትዘጋዋን ምናልባት ሳይንስ ዶክተር ምናምን የሆናችሁ ታውቁት ይሆናል። ብዙዎቻችን ግን ሳናቀው እየጠቀመችን ሳናቀው ይሄ ጉሮሯችን ሳይበጣጠስ የኖርነው እሷ ስላለችን። ምን ይላችሁ ነው? ዛሬ ብዙዎቻችሁ መኖር የሆነ የማይታዩ ሰዎች ውጤቶች ናቸው። የማይታዩ ያልተጠበቁ ሰዎች፣ ምንም እንደው ግምት ያልሰጣችኋቸው ሰዎች ናቸው በህይወታችሁ ትልቅ ነገር እያደረጉ ያሉ። እኛ አካል ውስጥ የማይጠቅም ነገር የለም። ስለዚህ ሁላችን እንጠቃቀማለን። ሁላችን አስፈላጊዎች ነን። እርስ በርሳችን ልንዋደድ፣ እርስ በርሳችን ልንከባበር ይገባናል። አንዳችን ለአንዳችን ጠቃሚ ነን፣ አስፈላጊዎች ነን። እናንተ ታስፈልጉኛል፣ እኔ አስፈልጋችኋለሁ። ያለ እናንተ እኔ መኖር አልችልም። Without you። ያው አንድ ሴት አላቃትም እያለች ነው። ዛሬ ወቂያት በጣም የምትጠቅምሽ ናት። እሷ ባትኖር አልቆልሽ ነበር፣ ብጥስጥስሽ ነው የሚወጣው። ግን እሷ ነች እየተዘጋች እየተከፈተች በህይወት ስንት ዓመት አሁን እንግዲህ 40 ዓመት ከኖርሽ 40 ዓመት እየተከፈተች፣ አሁን የቤታችሁ በር እኮ ስንቴ ነው የሚቀየረው? 40 ዓመት የሚሰራ በር አለ ንገሩኝ። 40 ዓመት የሚሰራ በር ወደ አራት አምስቴ ትቀይረዋለህ። በር ይሄ በብረት እንኳን የተሰራው በር ማለት እቺን አስቧት፣ እያሰቃያት አሲድ የሚያህል ነገር እያሰቃያት እየተከፈተች እየተዘጋች still አለች። አሁን 50 ዓመት የኖራችሁ 60 ዓመት የኖራችሁ still ኦ የእግዚአብሔር ስራ፣ የእግዚአብሔር ስራ። ጨጓራችሁ እኮ ብጥስጥስ ማለት ነበር በዛ አሲድ የተነሳ፣ ግን እግዚአብሔር እንዲቋቋም የሚያደርገው ኬሚካል ውስጡ አስቀምጧል። እኔ ምን አይነት በቃ እግዚአብሔር እኮ በአካል ሲመስለን that much, that much አንዳችን ለአንዳችን እናስፈልጋል። አንዳችን ለአንዳችን መኖር አለብን። አንዳችን ለአንዳችን important ነው። እኔ ደስ ይለኛል። የእናንተ መሆኔ ያስደስተኛል። እኔም የእናንተ እናንተም የኔ መሆናችሁ፣ ያለ እናንተ መኖር ስለማልችል ማለት ነው። አሁን እየጮህኩ እናንተ ባሰቡኝ ምን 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 እፈይድ ነበር ስጮህ ብውል። አሁን እኮ እኔ የምወረውራቸው ቃሎች የብዙ ሰዎችን ህይወት እየለወጠ ነው። የብዙዎችን ኑሮ፣ የብዙዎችን አቅጣጫ እየቀየረ ነው። የብዙዎችን ሀሳብ እየቀየረ ነው። ለምን? እናንተም እየሰማችሁኝ ነው፣ እኔም እየተናገርኩ ነው። እኔ አፍ ነኝ። እግዚአብሔር ይባረክ። በእውነት ይህንን ያደረገ እግዚአብሔር ይባረክ። በእውነት እግዚአብሔር እናመሰግነዋል። በእውነት እግዚአብሔር እናመሰግነዋል። በእውነት የሚያስፈልገው አንድና ጥቂት ነው። አንቺ ግን በብዙ ትደክም፣ በብዙ በቃ የሚያስፈልገው ማርያም መርጠዋለች። አለቀ። የተመረጠ ነገር የምታደርጉበት ዘመን ይሁንላችሁ እያልኩ የተመረጠ እግዚአብሔር አድርጉ ያላችሁን የምታደርጉበት ዘመን ይሁንላችሁ። እግዚአብሔር በሌለበት ነገር ዘመናችሁ አይለቅ። በቃ አንድ ነገር ከሆነ አድርጉ ያላችሁ ያንን አንዱ ነገር አድርጉ፣ ለውጥ ታመጣላችሁ። አስሩ ነገር አታድርጉ። አስሩ ነገር ውስጥ አትግቡ። ያመናችሁበት ነገር ላይ ቁሙ። እዛ ላይ ቁሙ። በቃ complain አታድርጉ። እዛ ላይ ከቆማችሁ እርግጠኛ ነኝ ስኬት ወደ ህይወታችሁ ይመጣል። ስኬት ይመጣል፣ ለውጥ ይመጣል፣ ፈውስ ይመጣል። ቁሙ እዛ ላይ። አዎ የሚያሟችሁ ይኖራሉ። እንደ ማርታ ያሉ አገልግሎታችሁን የሚነቅፉ ሊኖሩ ይችላሉ። Just stay there።
Stay there። እግዚአብሔር ስለ እናንተ ይቆማል። ቆመ እኮ ስለ ማርያም አይደል ጌታ? ስለ ጻድቃን ይቆማል። ስለ እናንተ ይቆማል። በጽድቅ ስለቆማችሁ ይቆማል። እናንተ አትናገሩ፣ እግዚአብሔር ስለ እናንተ ይናገራል። Done። እኔ ብዙ ጊዜ እንደዛ ነው የምለው። እግዚአብሔር እኔ ያልና አንተ ተናገርልኝ፣ አንተ ጥሩ አሳማኝ ነህ። እንዴት ሰውን convince ማድረግ እንዳለብህ አንተ ታውቃለህ። እኔ ብናገር አሳዝናቸዋለሁ። እኔ ብናገር እጎዳቸዋለሁ። እኔ ብናገር ጥሩ ነገር ላላወራ እችላለሁ። አፌ ጥሩ ላይሆን ይችላል። አንተ ተናገራቸው። እኔ ኮልታፋ ነኝ። ምናልባት ንግግሮቼ ሰዎችን ይጎዳል። አንተ ግን convince አድርጋቸው። አንዳንድ ሰዎች ሲያዝኑብኝ ሁሌ እጸልያለሁ። የምጸልየው ምንድነው? እግዚአብሔር ሆይ በሚገባቸው ቋንቋ እንድናገር እርዳኝ፣ ወይንም አንተ ራስህ deal አድርጋቸው እላለሁ። አንተ ራስህ አናግራቸው። ይገርማቸዋል። እነዛ ሰዎች ይህን ጸልዬ ከጨረስኩ በኋላ የሚገርማችሁ ሳምንት ቆይተው ይመጣሉ። ተክሉ በድለንሃል፣ አሳዝነንሃል ይላሉ። ለምን? እኔ ስላልተናገርኳቸው። የተናገራቸው ጌታ ነው። በሚገባቸው ቋንቋ፣ በኦሮምኛ ከሆነ በኦሮምኛ፣ ትግርኛ ከሆነ በትግርኛ፣ በሚገባቸው ቋንቋ ያወራቸዋል። ከዛ በኋላ ተሸንፈው መጥተው በድለን ነበር ይቅር በለን ብለው ሲሉ ብዙ ሰዎች ገጥመውኛል። ራሴ ሳላወራ ማለት እግዚአብሔር አውርቷቸው አናግሯቸው። አንዳንዱ ነገር እግዚአብሔር deal ያድርግ፣ ለእግዚአብሔር ተውት። አንዳንዱ እናንተ አውራታችሁ አትለውጡትም። እውነት ለማርያም የቆመላት ጌታ አይደለ? እህቷ ስታማት ዝም ትላታለህ፣ እንደፈለገች ስትሆን ስትላት ማርያም አይደል ማርታ አይደለችም ማርያም አይደለችም የተከራከረችው፣ ራሱ ጌታ ቆመላት፣ ራሱን ያወራላት። እሷ ምንም keep silent። Anyway የጸሎት ሰዎች አያወሩም። ከጌታ ጋር የቀረቡ ሰዎች ብዙ አያወሩም፣ ብዙ አይናገሩም። ታውቃላችሁ፣ ንግግራቸው ጥቂት ነው። ወሬያቸው በተግባር ነው የሚያሳየው እንጂ ምናምን በጣም የሚያወራ ሰው እንደውም እኔ ችግር አለበት ብዬ ነው የማምነው። በጣም የሚያወራ explain የሚያደርግ እንዲህ ስለሆነ ነው ምናምን ምናምን የሚተኩስ ምናምን ሰው እኔ እሱ ላይ ችግር አለብኝ። የጸሎት ሰው አያወራም፣ ራሱ እንትኑ ነው የሚያወራው። በቃ የሆነ presence ኡ ራሱ ያወራል። በቃ ሲቆም ያወራል። አንዳንዴ እኮ ሰዎች ሲቆሙ ራሱ ያወራሉ፣ ይሰብካሉ አይደሉ? እንዲሁ አይታችኋቸው የሆነ ስብከት የምትሰሙባቸው የሉ? በቃ ስታዩአቸው ደስ ያላችሁ አትጽናኑ? እንደው ሳይናገሩ እኮ ነው ቆመው የእግዚአብሔር presence ራሳቸው ላይ ስላለ እግዚአብሔር ቆሞ በቆሙበት እንኳን የሚናገርላቸው ሰዎች አሉ። That much እንዲህ አይነት ሞገስ ያላቸው ሰዎች አሉ። እንትና ዘካርያስ እኮ ዱዳ ሆኖ ነው የወጣው። ምንም ዝም ምን አንዳንዴ እኮ ዝም ያድርገን፣ እውነቴን ነው የምላችሁ፣ ዝም ያድርገን። እንደው መናገር በሌለብን ቦታ እንዳንናገር እግዚአብሔር ጸጋውን ያብዛል። በእውነት ጌታ እኮ እንደዛ selective ነበር። ዝም የሚልበት ቦታ ነበረው፣ የሚናገርበት ቦታ ነበረው። አንዳንዴ ዝም ማለት ያለባችሁ ቦታ ዝም በሉ። አስተዋይ ግን ምን ይላል? ዝም ይላል ነው የሚለው። ዝም በሉ። አንዳንድ ቦታ ነው፣ ሁሌ ዝም በሉ ዱዳ ሁኑ አላልኩም። አስፈላጊ ባልሆነበት ቦታ ዝም ያርጋችሁ። ዘካርያስ ዝም ነው ያለው። ምንም ሲወጣ ምንም እንኳን ዝም አለ። ስንት ነገር ያወራ ነበር። ስንት ስንት ነገር ያወራ ነበር። እግዚአብሔር አውቆ ነው shut ያደረገው። ግን የሚገርማችሁ ዝም ብሎ ያወራ ነበር። ሰዎቹ እንዲህ አሉ፣ አይ መልአክ ተገልጦለት ነው፣ አይ በቃ ከመላእክት አንዱ ታይቶት ነው እያሉ አስተያየት ይሰጡ ነበር። እሱ እኮ አላወራም። መልአክ ጋር ነበርኩ አላለም። ከእንትን ጋር ነበርኩ አላለም። ያወራው ራሱ በቃ presence ኡ ክብሩ አወራ። የሆነ መልአክ ተገልጦለት ነው አሉ። በቃ አንዳንዴ እኮ ማውራት አያስፈልገንም። እንዲሁ ቆመንም እናወራለን። የእግዚአብሔር ክብር ሲመጣ ከእግዚአብሔር ጋር ስንጠጋጋ ስለ ማርያም ያወራው ኢየሱስ እንጂ ማርያም አላወራችም። አንቺ ዝም በይ አላለችም። ምን ማለት እኔ እኮ ጌታ ስር ነበርኩ። ጊዜን ያጠፋው ዝም ብዬ እንዳንቺ ስንጎዳጎድ አይደለም። እንዳንቺ የሆነ ቃሪያ፣ ሽንኩርት፣ ቲማቲም ስለ አይደለም። እኔ እኮ ያልኩት በእግዚአብሔር እግር ስር በጾም ጸሎት እኮ ነው ስንት ጊዜ ያሳለፍኩት። መፎከር ትችላለህ። አንዳንድ ሰው እንደሚፎክር ማለት ነው። እናንተ ዝም ብላችሁ ነው ደነዞች ምናምን እንደሚለው ማለት ነው። እኔ ስንት ጊዜ በጌታ ፊት አሳልፌ 40 ቀን 50 ቀን እየጾምኩ እየጸለይኩ ስለ መንፈሳዊ ነገሩ የሚያወራ የሚዘበዝበን ስንቱ ነው። በኬንያ ሄጄ በጅቡቲ በምናምን በአየር ሄጄ የሁሉ ዋጋ ከፍዬ ነው ይሄ መጣብኝ የሚሉ ስንቶች ናቸው። ጌታ ሊያወራላቸው ሲገባ ስለ ራሳቸው ራሳቸው የሚያወሩ፣ ስለ ራሳቸው ስም ራሳቸው የሚሰጡ፣ የራሳቸውን ነገር የሚደሰኩሩ፣ እኔ somebody እያሉ የሚያወሩ የሚሰብኩ፣ ስለ ራሳቸው ያደነቆሩ ማለት ናቸው። ስበኩን ብለናቸው 20 ደቂቃ ስለ ራሳቸው የሚያወሩ፣ ስለ ጌታ ሳያወሩ የሚወርዱ ስንቶች ናቸው። አበለጠገኝ፣ አበረረኝ፣ ሶፋ ገዛልኝ፣ መኪና ገዛልኝ፣ ምናምን እንትን አረገኝ ምናምን። ስለ ኢየሱስ ማውራት ሲችሉ፣ ስንት ነገር መናገር ሲችሉ ስለ ራሳቸው 40 ደቂቃ አውርተው የሚወርዱ ማለት ናቸው። ምን ይወራል? እንደው ላውራ ብል ስለ እኔ ምን አውራ? እንደው ለእኔ ስለ እኔ አውራ ብትሉኝ ምን አውራ? ምን አለኝና ምን አውራ? ስለዚህ ኮት ላውራ? ስለዚህ ላውራ? ምንድን ነው የማወራው? ምን አለኝና ምን ላውራ? እስቲ ምን ንገሩኝ፣ ምን ላውራ? ካናዳ መጣሁ ብዬ ላውራ? የሚወራ ነው ይሄ? That much ከተደረገልኝ አንጻር የካናዳ መምጣት big deal? ምንድን ነው የሚወራው?
ፌስቡክ ላይ አንደኛ ነኝ፣ 10,000 ሰው አየኝ ብዬ ላውራ? ምንድን ነው ይሄ? የሚወራ ነው የሚወራ? ትልቅ ነገር ባለበት እኮ ይሄ ተራ ወሬ ወሬ አይደለም። Anyway ወሬ ከሌለ፣ ትልቅ ነገር ከሌለ፣ አዎ ትንሹ ትልቅ ይሆናል። ግን እኮ እኛ ያለን news በጣም ትልቅ ነው። ኢየሱስ ትልቅ ነው። የነገስታት ንጉሥ የጌቶች ሁሉ ጌታ ይዤ የኔን ነገር ባወራ አያንስብኝም? ተራ አይሆንብኝም? ስለ እኔ ንግስና ባወራ፣ ስለ እኔ ሹመት ባወራ፣ ስለ እኔ ትልቅነት ባወራ፣ ንጉሱ ተቀምጦ ኃያሉ ተቀምጦ ግን ነው የምናወራው። እንደ ኢሳያስ የእግዚአብሔር ክብር ሲገለጥለት ስለ ራሱ ማውራት አቆም አይደል? አቆም እኮ። ሲያወራ የነበረው ስለ ራሱ እኔ ጻድቅ፣ እኔ አንደኛ፣ እኔ ሁለተኛ እያለ ከምዕራፍ 1 እስከ ምዕራፍ 6 የኢሳያስን መጽሐፍ ብታነቡ እስከ 5 ስለ ራሱ ነው የሚያወራው። እናንተ አጥፍታችሁ፣ እናንተ በድላችሁ፣ እንዲህ አድርጋችሁ፣ እናንተ ወዮላችሁ እያለ ስለ ራሱ ነው ሲደሰኩር የነበረው። ምዕራፍ 6 ላይ ሲመጣ የእግዚአብሔርን ክብር ሲያይ፣ ትልቁን ሲያይ የእሱ ነገር አነሰበት። እንደ ሞተ ሰው እንኳን አለቀ። ስለ ራሱ ማውራት አቆመ። እንደውም ስለ ራሱ ማውራት የጀመረው ስለ ራሱ ጥፋት ነው። እኔ ኃጢአተኛ ማለት ጀመረው። ጠፋበት። ድሮ ሲያወራ ሲደሰኩር የነበረው የእግዚአብሔርን ክብር ሲያይ ስለ ራሱ ማውራት። ሰው ስለ ራሱ የሚያወራው የእግዚአብሔር ክብር ካላገኘው ነው። የእግዚአብሔር ክብር ሲያገኝ ስለ ራሱ አታውራም ወንድሜ፣ ማውራትም አትችልም። ሌላ ዓለም ውስጥ ነው የምትገባው። ሌላ presence ውስጥ ነው የምትገባው። እንዴ አንተ ሰማይና ምድር ተከፍቶ የእግዚአብሔርን ክብር እያየ እንዴ ብለህ ነው ስለ ሽሮና ቃሪያ የምታወራው? እንዴ ብለህ ማውራት ትችላለህ? አሁን ኢሳያስ እንዴ ብሎ ያወራል? በረጅም ዙፋኑ ላይ ሱራፌልን አይቶ እግዚአብሔርን አይቶ እንዴት ብሎ ስለ ምድራዊ ነገር ያወራል? እንዴት ስለ ወንድሙ ያወራ? እንዴት ስለ እህቱ ያወራ? No time ም የለውም። እኔ እንደው እንዲህ አይነት መንካት ይንካችሁ። እንዲህ አይነት በዚህ ማለዳ ጮህ አይ ነው። አንዳንዱ ነገር እኮ ምንም አእምሮ ውስጥ የሌለ አሁን መንፈስ ቅዱስ የሚያቀብለኝ ነው ማውራችሁ። እኔ ተዘጋጅቼበት አይደለም። እንዲህ ልበላችሁም ብዬ አይደለም አሁን እያልኳችሁ ያለ መነሻዬ እውነት ነው፣ የእግዚአብሔር ነገር ነው። አሁን ግን እያወራችሁ ያለው ከመንፈስ ቅዱስ ጋር ነው። Connect እያደረኩ እየነገርኳችሁ ያለ እንደው እውነቴ ነው የምላችሁ፣ እግዚአብሔር ይናገራላችሁ። በዚህ ዓመት በሚቀጥለው ዓመት እግዚአብሔር ይናገርላችሁ። ስለ ራሳችሁ አታውሩ፣ ግድ የለም። Keep silent, keep silent። እግዚአብሔር deal ያደርጋል። እግዚአብሔር ያወራል፣ ይናገራል። ከዛ በኋላ ደውለው ሰዎች ምን ይላል መሰላችሁ? ና ይሄን ነገር አንተ ራስህ ከሞከርከው እግዚአብሔር ዝም ይላል። እሱ ለእሱ አሳልፈ መርከቡን እስክትሰጠው ዝም ይላል። ልክ ለእሱ ግን መሪውን ስትሰጠው እሱ ያውቅበታል። እንዴት ማድረግ እንዳለበት፣ እንዴት ዞሮ የቱ ጋር መድረስ እንዳለበት እሱ ያውቃል። መሪውን ልቀቅለት። መሪውን ስትለቅለት የራሱን ያደርጋል። ከጳውሎስ ጋር የነበሩት የመርከቡ ባለቤት መሪውን ለቀቀ ነው አይደል የሚለው? የመርከቡ ባለቤት መርከቡን ለቀቀ ይላል። ያን ጊዜ እግዚአብሔር መሪውን ያዘ። አንተ መርከቡን ስትለቀው፣ መሪውን ስትለቀው እግዚአብሔር መሪውን መያዝ ይጀምራል። ግን ስለ ራስህ ራስህ ካወራህ እግዚአብሔር ዞር ነው የሚለው። እንደው እንደ ራሱ ስለ ራሱ የሚያወራን ሰው እግዚአብሔር ሲጠላ፣ ስለ ራሱ ትልቅ ነገር ተደርጎለት በእግዚአብሔር ተሰርቶለት እያለ ስለ ራሱ ብቻ የሚደሰኩር ሰው በእውነት እግዚአብሔር ደስ የሚሰኝ። እኔ ስለ ራሳችሁ አታውሩ በመጠኑ ማለት አይደለም። አውሩ፣ አንዳንዴ ይወራ። ግን እንደው 24 ሰዓት ይዛችሁ 30 30 ደቂቃ ከእግዚአብሔር ጋር ተካፍላችሁ አታውሩ። አንድ ሰዓት ለማውራት 30ውን የእናንተን 30 የጌታ ይሁን። ለእናንተ 5 ደቂቃ በቃችሁ፣ አለቀ። በአብዛኛው የእግዚአብሔር ነገር ይውሰደው፣ የእግዚአብሔር ነገር የያዘው። ስለዚህ መልእክቴን እንድጨርስ ምረጡ። መልካም መርጣለች ማርያም፣ መልካም መርጣለች። ዛሬ እግዚአብሔር መልካም እንድትመርጡ ያርጋችሁ። በቃ እኔ ጸሎቴ ነው። እባካችሁ አሁን ለምትሰሙኝ ሰዎች እንደው 10ም ሆኖ 20 50 ምናምን 210 ሰው ያለው ላይ please ይሄን ብቻ ስሙኝ። Please ለምትሰሙት ነገር ተጠበቁ። በቃ መርጣችሁ አድርጉ፣ መርጣችሁ አገልግሉ፣ መርጣችሁ እግዚአብሔር የሚወደውን ነገር አድርጉ። ሁሉ የተከፈተ በር ውስጥ አትግቡ። የተከፈተ አገልግሎት ውስጥ ሁሉ ሮጣችሁ ዘው አትበሉ። እግዚአብሔር ምንድን ነው ከኔ የሚፈልገው? ምን እንዳደርግ ነው የሚፈልገው? ምን ውስጥ እንድገባ ነው የሚፈልገው ብላችሁ ለማድረግ ሞክሩ። ያኔ በህይወታችሁ success ይሆናል። ያኔ በህይወታችሁ ለውጥ ይሆናል። ያን ጊዜ እግዚአብሔር በህይወታችሁ ታላቅ ነገር ያደርጋል። ስለዚህ ማርያም መልካም ነገር መርጣለች። ዛሬ እናንተ የመረጣችሁት ምንድን ነው? የራሳችሁን ነገር ነው ወይንስ ጌታ የሚወደውን ነገር? ጸሎቴ እንግዲህ ጌታ የሚወደውን ነገር እንድትመርጡ ነው። ጌታ ዘመናችሁን ይባርክ፣ ቤታችሁን ይባርክ፣ ኑሯችሁን ይባርክ፣ መውጣት መግባታችሁን ይባርክ። ልጸልይላችሁና ልጨርስ። ጌታ ሆይ አሁን እጸልያለሁ። ዛሬ እንደተማርነው ቃል እንደመጣልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ ብዙ ሰዎች ያንተን ፍላጎት ሳይሆን የራሳቸውን ፍላጎት ለማድረግ እየዛበሩ ያለበት ዘመን ላይ ነው ያለነው። ብዙዎች ይደክማሉ፣ ብዙዎች ይለፋሉ መንፈሳዊ በሚመስል ነገር ዙሪያ።
አገለገልን ይላሉ። የተለያየ ነገር አድርገው እግዚአብሔር አምላክ ሆይ አንተ አገልግሎት አልጠማህም። አገልጋይ አይደለም የናፈቀ፣ ሐሳብን የሚያገለግል እውነትን የሚያገለግል ሰው የራበ የናፈቀ። እኔ ዛሬ ጸልያለሁ በእነዚህ በአየር ላይ ላሉ ሰዎች ዛሬ ሐሳብን እንዲያገለግሉ በውስጥ ያለውን ነገር የምትለውን ነገር ተርበው ተጠምተው እግዚአብሔር ሆይ ምንድነው የሚያስፈልግ ብለው ማገልገል እንዲሆንላቸው በኢየሱስ ስም እኔ ጸልያለሁ። የራሳቸውን ፈቃድ ሲያገለግሉ እንዳይገኙ፣ የራሳቸውን ሐሳብ ሲያገለግሉ እንዳይገኙ፣ ዘመናቸው በራሳቸው እንዳያልቅ፣ ሲዛብሩ እንዳያልቅ እግዚአብሔር አምላካችን ሆይ ፈቃዳቸውን ለማድረግ ዘመናቸው እንዳያልቅ፣ ቤታቸው፣ ኑሯቸው ሁሉ ለአንተ የተሰጠ እንዲሆን እንደ ማርያም እግር ስር እንድንገኝ በእግር ስር ሆነን ካንተ የሚያስፈልገን ነገር እንድንቀበል እንድንረዳ መንፈሳዊ ነገር በጌታ በኢየሱስም ውስጣችን እንዲገባ ከቲማቲም ከሽንኩርት ከቃሪያ ያለፈ እውነተኛውን ነገር ለማግኘት ልባችን እንዲዘረጋ በኢየሱስ ክርስቶስ ስም እጸልያለሁ። አብድዩ እግዚአብሔር አምላኬ ሆይ አክዓብ የላከው ውሃ እንዲያመጣ ነው። ባሊ ሰጥቶ ነው የላከው፣ ግን በባሊው ውሃ ይዞ አልመጣም። ይዞ የመጣው ኤልያስን። ዛሬም እግዚአብሔር አገልጋዮች ሰዎች የሚፈልጉትን እንዳናመጣ፣ ሰዎች ያዘዙንን እንዳናመጣ፣ አንተ ለሕዝቡ ያስፈልጋል ያልከውን ነገር ከተለያየ ቦታ እየቀዳን ለሕዝብ እንድንሰጥ ጸጋ እንዲረዳን በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ እባክህን ለዚህ መንፈስ ባርከን፣ በዚህ መንፈስ ባርክ፣ እህቶቼን ባርክ፣ ወንድሞቼን ባርክ፣ አሁን አየር ላይ ያሉትን ባርክ። ሐሳብን የምናገለግልበት ዘመን ይሁንልን። የትኛውም አይነት ቀንበር ሐሳብን እንዳናገለግል በተለያየ ነገር የወጠረን ሐሳባችንን የያዘን የትኛውም አይነት የስጋ የጠላት አሰራር ሁሉ በኢየሱስ ስም ይሰበር፣ ይሰበር በጌታ በኢየሱስ ስም። ጠላት ጉልበቱ ይመታ፣ አቅሙ ሽባ ይሁን። እግዚአብሔር እህቴ ዛሬ ያንተን ፈቃድ ለማድረግ ጉልበት ጨምርላት፣ አቅም ስጣት ጌታ ሆይ በራሷ ዘመኗ እንዳያልቅ፣ በራሷ ጊዜዋ እንዳያልቅ። አሁን እንኳን እግዚአብሔር አምላኬ ሆይ አንተን ለማግኘት አንተን ለማስደሰት ዋጋ እየከፈሉ ያለ፣ አንተ ባልሄድክበት መንገድ እየሄዱ ያሉ፣ ተስፋ እየቆረጡ ግራ እየገቡ confuse እየሆኑ ያሉ ዛሬ እኔ ጸልያለሁ ከአንተ ጋር meet እንዲያደርጉ ከትክክለኛው ነገር ጋር እንዲገናኙ በጌታ በኢየሱስ ስም እኔ ጸልያለሁ። አብድዩ ከውሃው ጋር ሳይሆን ከኤልያስ ጋር እንደተገናኘ ካስፈላጊው ነገር ጋር እንደተገናኘ ዛሬ የሚሰሙኝ ወንዶች እህቶች ካስፈላጊው ነገር ጋር እንዲገናኙ እርዳቸው፣ እርዳቸው እግዚአብሔር ሆይ የራሳቸው ነገር እንዳያደርጉ፣ ተስፋ የሚያስቆርጥ ነገር ውስጥ እንዳይገቡ፣ ጠብ የማይል ነገር በህይወታቸው እንዳይሆን ፈቃድ ውስጥ ገብተው እግዚአብሔር ሆይ ነገራቸው እንዲያልቅ ነው እጸልያለሁ። የነሱ ባልሆነ ነገር ጋር እንዳይታገሉ፣ የነሱ ባልሆነ ነገር ላይ ዘመናቸው እንዳያልቅ እግዚአብሔር አምላካችን ሆይ የዘመናቸውን ጥግ አንተ ያዝላቸው፣ ባርካቸው። ዘመናቸው ይባረክ፣ ኑሯቸው ይባረክ። ከዚህ በኋላ እግዚአብሔር ሆይ አስፈላጊ ነገር ላይ time ኣቸውን እንዲጨርሱ፣ ገንዘባቸውን እንዲጨርሱ፣ ዝም ብለው እግዚአብሔር ዋጋ በማይሰጠው አንተ ጋር በማይደርስ ነገር አገልግሎታቸው፣ ዘመናቸው፣ ገንዘባቸው፣ ጉልበታቸው እንዳይበላ በጌታ በኢየሱስ ክርስቶስ እጸልያለሁ። አቤቱ የእስራኤል ቅዱስ አምናለሁ። ወገኖቼ አንድ ነገር አምናለሁ። ዛሬ በብዙ መልኩ እየደከማችሁ ያለ ጌታን አስደስተዋለሁ እያላችሁ ዋጋ እየከፈላችሁ ያላችሁ ሰዎች ጌታ መንፈስ የተናገረኝ ይሄንን ነው። ሰዎችን ወደ ራሱ ፈቃድ የሚያስጠጋበት ዘመን ላይ ደርሰናል። እግዚአብሔር ድምፅ የሚሰሙ ሰዎች ይነሳሉ። እግዚአብሔር የሚወደውን ነገር አዳምጠው እግዚአብሔር የሚወደውን የሚያደርጉ ሰዎች ይነሳሉ። በመካከላችን አሁን እንኳን በሚጸለይላችሁ ሰዎች መካከል ሐሳቡን አሁን ይገልጥላችኋል። በህልም ይሆናል፣ በራእይ ሊሆን ይችላል፣ በህልም ሊሆን ይችላል፣ እንደገና በራእይ በትንቢት ሊሆን በቃሉ ሊሆን ይችላል። ዛሬ እግዚአብሔር የሚወደውን ነገር ያሳያችኋል። ያንን ነገር ታደርጋላችሁ። እግዚአብሔር በውስጥ ያስቀመጠው ይሄን ነው። ዛሬ በኢየሱስም አቅጣጫ ቀይሮላችኋል። አቅጣጫ ቀይሮላችኋል። ሳኦል የሄደው አህያ ፍለጋ ነው። አህያ ፍለጋ ሄዶ ግን ያገኘው እግዚአብሔርን የሚያስፈልገውን ነገር ነው ያገኘው። እሱ ቢፈልገው አህያ ነው፣ የሚያስፈልገው ግን እግዚአብሔር ነው። የሚፈልገውን አላገኘም። አህያው ጠፋ። እንኳን አህያው ጠፋ፣ አህያው ባይጠፋ እግዚአብሔርን አያገኘውም ነበር። እግዚአብሔር ጋር አይደርስም ነበር። ዛሬ በኢየሱስም እግዚአብሔር እንዳታገኙ ያደረጋችሁ ነገር ይጥፋ። እንድትዛብሩ እግዚአብሔር እንዳታገኙ በሕይወታችሁ የተቀመጠ ጋሬጣ ሁሉ በጌታ በኢየሱስም አነሳዋለሁ። ይነሳ፣ ይነሳ፣ ይነሳ። በእምነት ጸልያለሁ። ይነሳ። ከእህቴ ሕይወት ይነሳ፣ ከወንድሜ ሕይወት ይነሳ። ዘመኑን የጨረሰ ዘመኗን የጨረሰ ወደ ሀገራቸው መመለስ ያለባቸው ይመለሱ፣ ይመለሱ። 10 ዓመት 20 ዓመት በአረብ ሀገር ዘመናቸውን የጨረሱ ዛሬ ጸልያለሁ። ከዛ ስርዓት ይውጡ። ላባን እንዳስወጣ ከላባ ቤት እንዳስወጣው ያዕቆብ ዛሬ ይውጡ፣ ጌታው ይውጡ። ጉልበታቸውን ከበዘበዛቸው ቤት ይውጡ።
ይውጡ። ገንዘብ ስጣቸው፣ አቅም ስጣቸው። እስራኤላውያኖች በዝብዘው እንደወጡ ከግብፃውያን ምድር የሚያስፈልጋቸውን ሁሉ ሰጥተህ እንዳስወጣቸው ዛሬ እጸልያለሁ። በአረብ ሀገር ያሉ እህቶቼ ዛሬ በኢየሱስ ክርስቶስ ስምና ስልጣን የሚያስፈልጋቸውን ነገር ሰጥተሃቸው ወደ ምድራቸው እንዲመለሱ ወደ ተሻለ ክብር እንድታመጣቸው በኢየሱስ ስም እኔ እጸልያለሁ። ግራ የገባቸው ከዚህ ነገር ልውጣ እያሉ እያለቀሱ ያሉ ይበቃኛል እያሉ ያሉ ዛሬ መውጣት ይሁንላቸው። ዝም ብለህ አላመጣውም የኔ ጸሎት ርዕስ። ዛሬ በኢየሱስ መውጣት ይሁንላቸው፣ መውጣት ይሁንላቸው፣ መውጣት ይሁንላቸው። ወደ አንተ ሐሳብ አምጣቸው። ትችላለህ፣ አቅም አለህ። Deal አድርግ ጌታ ሆይ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ክርስቶስ ስም ጸልያለሁ። የሚተቿቸው አንተ ተናገርላቸው፣ ተናገርላቸው። በዙሪያቸው የሚተቻቸው የሚያረጉትን ነገር የሚተቿቸው ተስፋ የሚያስቆርጧቸው give up እንዲያረጉ የሚያረጓቸው አንተ ለማርያም deal እንዳደረግክላት እንደቆምክላት እንደተናገርክላት ተናገርላቸው፣ ቁምላቸው፣ ጠበቃ ሁንላቸው። በፍርድ ቤት ጉዳይ ያላቸው በፍርድ ቤት ጉዳያቸው የተያዘ ፋይል ያላቸው እግዚአብሔር አምላካቸው በመንግስት ነገራቸው የተያዘ አሁን አንተ deal አድርግላቸው፣ አውራቸው። ጌታ ሆይ ለመንግስታት አውራላቸው፣ ለአለቆቻቸው አውራላቸው፣ ጉዳያቸውን ከያዙ ሰዎች ጋር አውራላቸው። እግዚአብሔር ሆይ የመርዶክዮስን ጉዳይ እንዳስጨረስክለት እንዳወራለት ከንጉሱ ጋር deal እንዳደረግ እንቅልፍ እንደነሳኸው ሌሊቱን ሙሉ የመርዶክዮስን ጉዳይ ለመጨረስ እግዚአብሔር አምላካችን ሆይ ነገሩን አእምሮውን shift እንዳደረግ ዛሬም በጌታ ነገሮቻቸውን የያዙ ሁሉ እንዲለቁ አእምሯቸው እንድታሰራ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሁን ደግሞ ጤና ላጡ ጤና ስጣቸው። በዚህ ሰዓት እየጸለዩ ያሉ ህመም የሚሰማቸው እግራቸው ላይ፣ እጃቸው ላይ፣ አእምሯቸው ላይ አሁን አስለቅቃለሁ። ይልቀቅ፣ ይልቀቃቸው፣ ይልቀቃቸው። ጤና የተነሱ እግዚአብሔር መታከሚያ እንኳን ገንዘብ የሌላቸው በተለያየ አረብ ሀገር ያሉ እየተሳቀቁ እያለቀሱ ያሉ ገንዘባቸው ለሕክምና የማይበቃቸው ዛሬ በኢየሱስ መንፈስን እልካለሁ። አሁን በውስጣቸው ያለው በሽታ ይነቀል፣ ይነቀል። አንተ መንፈስ ቅዱስ ትችላለህ። በየጓዳቸው ግባ፣ በየቤታቸው ግባ። ንቀለው ይሄን የበሽታ ኃይል፣ ንቀለው ይሄንን የበሽታ ጉልበት። እግዚአብሔር አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ነፃ ይውጡ። ህመማቸው ከላያቸው ላይ ይጠረግ። የራስ ምታት፣ depression በተለያየ አቅጣጫ አሜሪካ፣ አውሮፓ፣ የተለያየ እስራኤል፣ የተለያየ ሀገር ያሉ አፍሪካ፣ ኤዥያ ያሉትን ሰዎች አሁን በዚህ ሰዓት የገቡትን ሁሉ አስባቸው። አዲስ ነገር በህይወታቸው ይሁን። ክብር ሁሉ ለአንተ ይሁን። እንወድሃለን። አዲስ ነፍስ ብትኖር በዚህ ሰዓት ጌታን ማወቅ የምትፈልግ ካንተ ዘንድ ምሪት ይሁንላት። ነፃ ትውጣ። ዛሬ በአጋንንት የታሰረች ነፃ ትውጣ። በኢየሱስ ክርስቶስ ስም እሳት ይውደቅባት። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ያንተን የግል አዳኝነት አምና ትቀበል። ጌታዬ ነው አምላኬ ነው ብላ እንድትወስን ንስሐ እንድትገባ የነፍሴ አዳኝ ጌታ ነው ብላ ለነፍሷ እንድትሾም በዚህ ሰዓት በጌታ በኢየሱስ ስም ለሚሰሙኝ ሰዎች ሁሉ ጸልያለሁ። እንወድሃለን፣ እናመሰግንሃለን። ደግሞ ትረዳናለህ። አንተ የምትወደውን እንድናደርግ እንደምታግዘን አምናለሁ፣ አምኛለሁ። እግዚአብሔር የዳሰሳችሁ የፈወሳችሁ ሰዎች አላችሁ። በእምነት ውሰዱት። እግዚአብሔር መልካም አምላክ ነው። ዘመናችሁ ይባረክ። እንግዲህ ሮብ እንገናኛለን። አርብ በምችለው መጠን እንግዲህ ከእንግዳ ጋር ለመምጣት እሞክራለሁ። ጌታ ይረዳኛል። ጸልዩልኝ። እግዚአብሔር የተወደደን ጊዜ ስለሰጠን አመሰግነዋለሁ። የታገሳችሁኝ የሰማችሁኝ ብዙ ሰዎች እየሰማችሁኝ ነውና ጌታ ዘመናችሁን ይባርክ። ሁል ጊዜ እንዲጸልይላችኋለሁ። አሁን እግዚአብሔር በውስጥ ያመጣው ነገር እንድጸልይላችሁ ሁል ጊዜ በውስጥ መጥቷል። እኔ በውስጥ አንድ ነገር ካልመጣ ማድረግ አልወድምና አሁን ግን ብዙዎችን እፈውሳለሁ ስላለኝ፣ ብዙዎችን አጽናናለሁ፣ ብዙዎችን እጎበኛለሁ ስላለኝ በመጨረሻ ሳልጸልይ አልወጣም። የትኛውም እምነት ለሆናችሁ ሰዎች፣ ለምታምኑ ሰዎች እግዚአብሔር አዲስ ነገር በህይወታችሁ ስለሚያደርግ ጌታ ስለተናገረኝ አሁን እንኳን በተለያየ ጉዳይ ያላችሁ ሰዎች መልስ እንዳገኛችሁ for sure በጌታ መንፈስ ታምኜ እናገራለሁ። ዘመናችሁ ይባረክ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ኢየሱስ ክርስቶስ ደግሞ በቅርብ ይመጣል። ያኔ ለቅሶ እምባ የለም፣ ጸሎትም የለም። መልስ የሆነው ኢየሱስ ክርስቶስ ከኛ ጋር ስለሚሆን ማለት ነው። መልካም ቀን። ተባረኩልኝ። Bye.